ያላቸው ሰዎች ናቸውና በጣም ወጣቶች እንደ ወጣትነት አትዩዋቸው። ቅዱስ ቁርባንን በመውሰድ በመጾም እንዴት መዳን እንዳለብኝ ከወንድሞች ጋር አውርቻለሁ። ከነ ኢዮባ ጋር አውርቻለሁ፣ ከነ አክዬ ጋር አውርቻለሁ እና በይፋ ኦርቶዶክስ ተዋሕዶ ሆኛለሁ። መች ዛሬ ሌሊት ግን ፍቅራቸውን ለመግለጥ ከኔ ጋር ከጎን ለመሆን ከ live ውጭ በአካል መጥተው አገር አቋርጠው መኝታ ቢመቻቸው ባይመቻቸው ከኔ ጋር ሌሊቱ ሙሉ ዋጋ የከፈሉ ወንድሞች ናቸው። ሁላችሁንም አመሰግናለሁ። ከወንድሜ ሲሳይ ጀምሮ ለወንድሜም ሲሳይ ድህነት ይሁንለት፣ መዳን ይሁንለት። ወደ ደስታ ምንድን ነው ካላችሁኝ፣ በያው በእግዚአብሔር ፊት ማለት ነው የምነግራችሁ። ስጠመቅ የነበረው ደስታ ሜሮኑን ስወስድ መንፈስ ቅዱስ ከኔ ጋር ሲገናኝ ደስ የሚል ደስታ የሆነ የሚያዝለፈልፍ አልነበረም፣ ግን ሀሴት የሚያደርግ ነገር ነበር። የሆነ የሚያንቀጠቅጥ ነገር አልነበረም፣ ግን የሆነ ደስ ይላል፣ ውስጥ የሆነ ደስ ይላል። አይጥልም፣ ግን የሚጥል ነገር የለውም። እንደሱ ነገር አልሆንኩ። እሱ ነገር ብቻ ነው ያልደረሰብኝ። የሚጥል የሚያዝለፈልፍ ነገር አልደረሰብኝም። እና የሚጥልና የሚያዝለፈልፍ መንፈስ ቅዱስ አለመኖሩን በደንብ በአካል ተረድቼና ተምሬ ነው የመጣሁት። ግን የሆነ ደስ የሚል ነገር አለ። በጣም ደስ የሚል ኦርቶዶክስ ሆኛለሁ። ከዚህ በኋላ ይህንን ትልቅ የሆነውን የጨለማ መንግስትን ከሚያፈርሱ ወንድሞች መካከል አንዱ ሆኜ እመጣለሁ። እማራለሁ። ተምሬ በደንብ እገለጣለሁ። ተምሬም ደግሞ ከወንድሞች ጋር አብሬ እሆናለሁ። እምስተውን ደግሞ ወንድሞቼን ለመስማት ዝግጁ ነኝ። ድንቅ ወንድሞች አሉኝ። ከእነሱ ጋር አብሬ ሆኜ ከተማርኩ በኋላ አሁን normal ለመወያየትም ለምንም ዝግጁ አይደለሁም፣ ግን ከተማርኩኝ በኋላ አንዳንድ ነገሮች ላይ እመጣለሁ። በጣም ደስ ብሎኛል። የኔን መጠመቅ ስትጠብቁ ለነበራችሁ ሰዎች እንኳን ደስ አላችሁ። የኔን ደግሞ ወደ ጨለማው ሕይወት ተመልሶ ይመጣል አላችሁ። የግብፅ ሽንኩርት ላልበላ ጥዬው መጥቻለሁ። አልዞርም፣ አልዞርም። የሎጥ ሚስት እንደዚህ ዞራ እንደዛ ሐውልት እንደሆነችው ሁሉ ተመልሼ ወደዛ አለት ወደዛ ነገር ላለመዞር ቃል ገብቼ ከመንፈስ ቅዱስ ጋር ህብረት አድርጌ ነው እና የመጣሁት። ኦርቶዶክስ ተዋሕዶ ሆኛለሁ። እውነት እላችኋለሁ፣ የደከማችሁ ካላችሁ ቤተክርስቲያኗን እወቋት በደንብ። እኔ መጥቶ ነበርና አባቴ እነ ኢዮባ ከሄዱ በኋላ ምን አለበት ባገኘኋቸው ምናምን ብሎ ነበርና አባቴ ሲመጣ ግልጽ ስናወራ ነበር። የሚገርም ፍቅር ያለበት፣ አባታችሁን በግልጽ ስታወሩ የምንድንበት normal ጀማሪ እንደሚባለው ተረቱን እንዳላሟላ ብዬ ነው እና ወደ እነሱ ቅረቡ፣ ወደ አባቶች ቅረቡ። ደስ የሚል ነገርን አግኝቻለሁ። ያሬድዬ ደውልልኝ ብዬ ነበር፣ ደውዬልህ ስልክ አላነሳልኝም። ስላገኘሁህ ደስ ብሎኛል። የዚህ ደስታ ተካፋይ እንድትሆን ነበር መልእክት ያስቀመጥኩልህ የነበረው እና በጣም ደስ ብሎኛል። ያንተም እጅ አለበት። አለምዬ ግን ድንቅ እህቴ ናት። ለእኔ ከጀርባዬ ብዙ ዋጋ የከፈለችልኝ፣ አባቶችን በማገናኘት፣ አንዳንድ ነገሮችን support በማድረግ፣ ልወያይ ነገሮች ሲጨላልሙ የሆነ ቦታ ላይ ሊጨላልሙብኝ ሲል በርታ ተሙዬ ቀጥል፣ እዚህ ጋር ሆነ እንደዚህ አድርግ እያለች ከጎኔ የሆነች ድንቅ እህት አለችኝ እና አለምዬ ከነ ልጆቿ ከመጀመሪያ ልጇ ጀምሮ እስከ ትንሽ ልጇ ድረስ ዋጋ የከፈሉ ናቸው የአለምዬ ቤተሰቦች። አለምዬ በጣም ነው የምወድሽ፣ በጣም ነው ማከብርሽ ከነ ቤተሰቦችሽ። ድንቅ ፍቅር የሆኑ ልጆች አሉሽ። አንቺ ደግሞ በጣም ፍቅር የሆንሽ ልጅ ነሽ እና በጣም ነው የምወድሽ፣ አከብራለሁ፣ አመሰግናለሁ። እዮብዬ በኋላ ላይ ማወራው ካለ እንትላለሁ።
እሺ፣ ቃለ ሕይወት ያሰማልን ተሙዬ ገብረ ስላሴ፣ የልብህን የተሰማህን ነገር ተናግረሃል። እኛም ሰምተናል። በጣም ደስ ብሎናል። አሁን የመጡ ወንድሞች አሉ። መዝሙረ ያሬድ ዲያቆን እንኳን ደህና መጣ፣ ሰላም በለንና ዮሐዲም ቅድም የተሰጠህን ነገር ትንሽ ተናገርበትና ወደ ቀጣይ ጥያቄ ወደ ተሰማው ስሜት፣ ያኔ የመጀመሪያው ጥምቀት ስትጠመቅ የተሰማህን ስሜት በደንብ ማወቅ እንፈልጋለን። እና ተሜ አብሶ እኔ ስላልነበርኩኝ መካከላችሁ በዛ ሰዓት ስላልደረስኩኝም ይቅርታ ተምዬ፣ እና እሷን ሰዓት ማወቅ እፈልጋለሁ ስሜቷን እና ትነግረናለህ። ዲያቆን መዝሙረ ቀጥል።
እሺ ይቅርታ፣ ከአገልግሎት መጥቼ ትንሽ ተኝቼ ነው የተነሳሁት እና ድምፄ እንትን ሆኖባችሁ ከሆነ ይቅር በሉኝ። ሰላም ለእናንተ ይሁን። ኢዮባ፣ አንትሽዬ፣ ዲያቆን ናታኔም፣ ዮናስዬ፣ ዮሐድዬ፣ አለም፣ የዛሬው ደግሞ ሙሽራ ቤተክርስቲያን የሞሸረችህ በክርስቶስ መንግስት ህብረት ያደረግ በሰማይም በምድርም ያሉ የአንዲቷ ቤተክርስቲያን አካሎች ሁሉ የተደሰቱብህ የዘመሩት በዛሬው ዕለት ነጫጭ ለብሰው ከምኑ ግሩማን መላእክት ጋር ነጫጭ ከሚለብሱ ከቅዱሳኑ ጋር ህብረት አድርገህ በክርስቶስ ክቡር ስጋ ክቡር ደም ታትመህ ለዚህ ክብር የበቃው የዛሬ ሙሽራ ወንድማችን ተሜ ወይም በመጽሐፍ ስሙ ማናላችሁኝ? ይቅርታ በጣም።
ገብረ ስላሴ።
ገብረ ስላሴ፣ ገብረ ስላሴ፣ የስላሴ ድንቅ የሆነ ስራ፣ የስላሴ ድንቅ የሆነ ግብር ማለት ነው እና ለዚህ የበቃ ወንድማችን ገብረ ስላሴ እንኳን ለዚህ ክብር አበቃ። እንኳን እግዚአብሔር ይህን ቀን ፈቀደልህ። እንኳን ይህን ቀን እግዚአብሔር በእድሜ ላይ ጨመረልህ። ወደ እግዚአብሔር ሳትሄድ በስጋ ሳትለይ በምድር ሳለ እግዚአብሔር እድሜና ጊዜን ሰጥቶ፣ ምክንያቱም በጣም ብሶ በዚህ ሰዓት ሄዷል። የምታውቃቸው ብዙ ሰዎች ሄደዋል። በዚህ ሰዓት እንኳን ስንት አሉ ማናውቃቸው በስጋ የሚለዩ የሚሞቱ፣ ንስሐ በገባው እግዚአብሔርን ባወክ ብሎ የሚቆጩ፣ በተለይ አልጋ ላይ ሆኖ በአሁኑ ሰዓት እየማቀቁ ያሉ፣ ምን ነው ወጣት ሆኜ ጤነኛ እያለሁ እግዚአብሔርን ባገለገልኩ ባወቅኩ እያሉ የሚያለቅሱ በየሆስፒታሉ አሉ፣ በየጸበል ቤቱ አሉ። በነፍስና በስጋ መለያየት ጫፍ ላይ ሆነው እግዚአብሔርን የሚጠይቁ፣ እድሜ ስጠኝና ላገልግልህ፣ ከዚህ አልጋ ላይ ብቻ አስነሳኝ፣ እድሜና ጤናና መልስልኝ እንጂ ንስሐ ገብቼ እመለሳለሁ የሚሉ፣ ያለፈው ዘመን ለማስተካከል በጣም የሚጥሩ ግን ደግሞ ያልቻሉ ብዙ አሉ። አንተ ደግሞ ችለሃል። አንተ ደግሞ እግዚአብሔር ጊዜና እድሜ ጤና ሰጥተዋል እና ያን ጊዜ ተጠቅመህ እንደዚህ ደስ እንዲለን ስላረከን በእውነት እግዚአብሔርን እናመሰግናለን። እግዚአብሔርን ስላንተ እናከብራለን። እግዚአብሔር ይመስገን። እነ ኢዮብዬ እንኳን ደስ አላችሁ። የእናንተ ድካም ነው። እነ ዮሐድዬ፣ እነ አኬ፣ እነ አንትሽ፣ እነ ዲያቆን ናታኒም፣ ዲያቆን መኳንንት፣ ሁላችሁም ወንድሞቻችን እንኳን ደስ አላችሁ። በሌት ተቀን የምትለፉት ልፋት በቃ እንደዚህ ነው ፍሬ የሚያፈራው እና አስተምሩን፣ ታግሳችሁ አስተምሩን የምለው ሁሌም ለዛ ነው። የእናንተ ማስተማር እኔንም እኛ የምንማረው ሁላችንም ይለውጠናል፣ ያስተምረናል፣ ያበረታናል እና እለት እለት አስተምሩን። እንኳን ደስ አላችሁ። እናንተም ዛሬ ደሞዛችሁ ተከፍሏቸው ማለት ነው። አንድ ነው ለእናንተ ዛሬ ማለት ነው። እንግዲህ የኢትዮጵያ አንድ ነው። ደሞዝ ተከፋይ ናችሁ። ደሞዛችሁም ያው ተምዬ ነው። በቃ ሰው ነው፣ ነፍስም ማዳን ነው እና እንኳን ደስ አላችሁ። እግዚአብሔር ጸጋችሁን ያብዛላችሁ፣ በሞገስ በጤና በበረከት ይጠብቃችሁ፣ የልባችሁ መሻቱ ሊፈጽምላችሁ፣ ሁሌም በደስታ ፍቅር፣ ሰላም በቤታችሁ በሕይወታችሁ ይሁን። እግዚአብሔር ከክፉ ነገሩ ሊጠብቃችሁ፣ የሚጠላችሁ የሚያሳድዳችሁ ክፉ መንፈስ፣ ይሄ የማይደሰተው የአጋንንት መንፈስ ሁሉ ሺህ በዙሪያችሁ በቀኝ በግራችሁ ይደቅላችሁ። አዲሱ ዓመት ደግሞ የሰላም የፍቅር የበረከት ያርግላችሁ። ልጆች ያሏችሁ እንደነ አንድ ሺህ የቤተሰቦቻችሁ ልጆቻችሁን ሁሉ እግዚአብሔር በጸጋ በበረከት በሞገስ ከፍ ያድርግልህ። እግዚአብሔር በቤት በበረከት ይሙላ እና በጣም በጣም ደስ ብሎኛል ተሙዬ፣ እግዚአብሔር ይመስገን። አንተም በርታ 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 በርታ። እንግዲህ ከዚህ በኋላ መበርታት ነው በቃ። እኛ እንግዲህ ምንም ሁሌም አድናቆት የለም መቼም ሁሌም በቃ ይኸው ተሜ ተመለሰ፣ ይኸው ተሜ እንዲሆነ፣ ይኸው ተሜ አንልም። ምክንያቱም እሱ አይደለም አላማው። ሌላው ሊያደርገው ይችላል፣ ለፕሮፓጋንዳ ለማስታወቂያ ሊጠቀምበት ይችላል። እኛ ግን በማስታወቂያ የምንሰራው ክርስትና የለም። በማስታወቂያ የምናመጣው ሰውም የለም። በእውነት ተናግረን እናመጣለን።
በብልጭልጭ ነገር በማታለል የምናመጣው ክርስቲያንም የለም። በቃ እውነተኛው ሰላም እውነተኛ ነው። እውነተኛው መመለስ እውነተኛ ነው። ስለዚህ በርታ፣ ከወንድሞች ጋር ህብረትን ቀጥል፣ አብዝተህ ጸልይ፣ አብዝተህ ቁጭ ብለህ ተማር፣ አብዝተህ በትህትና በትዕግስት፣ በተለይ ኦርቶዶክሳዊነት ትዕግስት ነው። ኦርቶዶክሳዊ ትህትና ነው። እንደምታየው ከኔ እዚህ ያሉት ሁሉ ይሻላሉ። ይሄ የእውነት ነው፣ ከልብ ነው፣ ማስመሰል አይደለም። የእኔ መምህራን፣ የኔ አስተማሪዎች፣ የኔ መካሪዎች ናቸው፣ ታላላቅ ወንድሞቼ ናቸው። እንዲሁ በሀዘን ምክንያት ተገናኘን እንጂ በደስታ ደግሞ ሳገኛቸው እግራቸውን አጥቤ በረከት የማገኝባቸው በጣም ድንቅ ወንድሞቼ ናቸው እዚህ ያሉት። ልጆች ሊመስሉ ይችላሉ፣ ግን ደግሞ በጣም ጸጋ መንፈስ ቅዱስ የበዛላቸው ናቸው እና ትህትና ነው በቃ የቤተ ክርስቲያናችን ትልቋ መሰረቷ ኢየሱስ ክርስቶስ ነው፣ ደጉና ትሁቱ አምላካችን ትህትና ነው እና ትህትና ገንዘብ አድርግ፣ ፍቅርን ገንዘብ አድርግ፣ መጸለይን፣ መጾምን፣ መስገድን፣ የንስሐ ህይወትን፣ የቅዱስ ቁርባን ህይወትን እነዚህን ገንዘብ አድርግ። ተሜ አደራ አደራ። ዛሬ ተደናንቀን እግዚአብሔርን አመስግነን ተደስተን ልናይ እንችላለን። ህይወቱ ግን የሚቀጥል ነው። የመጣበት ህይወት የሰማዕትነት ህይወት ነው። በጣም ብዙ ቅዱሳን ተመችቷቸው አይደል የሞቱት? በዚች ቤተክርስቲያን ውስጥ ተገለው፣ ተርበው፣ ተጠምተው፣ ተደብድበው፣ ተገፍትረው፣ ተገፈው፣ ቆዳቸው ላይ ቆዳቸውን ገፈው፣ ቆዳቸው ላይ ጨው እየነሰነሱ፣ አንበሳ መሀል እየጣሉ እያበሏቸው እኒህ ሁሉ መከራ የተቀበሉባት ናት። አባቶቻችን ሰማዕትነት ሲቀበሉ ሌሎች አባቶች ሰማዕትነት እንዳያመልጠን ብለው እየሮጡ ወደ እሳት የሚገቡባት ናት። የተደላደለ ነገር የላትም። ተምዬ ሁሌም እናገራለሁ ለምትመጡ ሰዎች የምንሰጣችሁ መኪና፣ የምንሰጣችሁ ብር የሚሰበስብላችሁ ነገር የለም። ምክንያቱም ከስጋዊ ነገር ጋር የተገናኘ ክርስትና የለንም እኛ። በቃ የምንሰጣችሁ ጾም ነው፣ ጸሎት ነው፣ የምንሰጣችሁ መስቀል ነው። ስለዚህ አብራችሁን አገልግሉ። በቃ ማገልገል ነው። አብራችሁን ጹሙ፣ ጸልዩ። እንግዲህ እንደለመድክበት የኖርክበት የነበረው አይነት ህይወት አይቀጥልም። አሁን እዚህ ቤት ለየት ያለች ቤት ናት። ክርስቶስ በደሙ የመሰረታት። ጫማን አውልቀህ ከመግባት ትጀምራለህ። እንግዲህ ጫማ እንደፈለግ መልበስም አትችልም። በቃ ሁሉ ነገር ጥንቅቅ ያለች ቤተክርስቲያን ናት። ፈተና አለ፣ አዎ አለ። በውስጥ አይሁዶች እንደ አይሁድ የሆኑ እንደ ይሁዳ የሆኑ አሉ። በውስጥ የሚያታልሉ የሚያጨረብሩ አሉ። ምንም አለ ጌታ። በመልካም ቀን ሁሉም ጻድቅ ነው አለ እኮ ጌታ። የሚገርም ትምህርት እኮ ነው የነገረን። ትክክለኛ ክርስቲያን በፈተና የሚጸና ነው። በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል ብለው ሐዋርያቱ እንደሰበኩ ወደ ብዙ መከራ ነው የመጣው ተምዬ እና እግዚአብሔር ይመስገን። አረዘምኩ፣ ይቅር በሉኝ። በጣም ደስ ስላለኝ ነው፣ ከእንቅልፌ መንቃቴ ስለሆነ አይኔን በደስታ ስለገለጽኩኝ ነው። ተምዬ ትንሽ busy ሆኜ ነው ስልክ ያላነሳሁልህ፣ በጣም ይቅር በለኝ። ይህ ሰሞን ትንሽ busy ሆንኩኝ እና ለዛ ነው። ግን ያው ቀለል እያለኝ ይመጣል። አሁን ስራውም እየበዛብኝ ስለሆነ ነው። አወራሃለሁ ወንድም አለም። ለአንተም ለልጆችም ለባለቤትም ሁሉ ሰላመ እግዚአብሔር የአብ የወልድ የመንፈስ ቅዱስ ጸጋ በረከት ሰላም፣ እውነተኛው የክርስቶስ ፍቅር፣ ክርስቶስን በልተዋል ጠጥተዋል። አሁን አንተና ያ የክርስቶስ ክቡር ስጋ ክቡር ደም ደግሞ ሰላም የሚሰጥ፣ የሚያረጋጋ፣ ትሁት የሚያደርግ፣ ጥበብ ሚስጥር ማስተዋልን የሚገልጥ፣ ከስጋም ከነፍስም በሽታ የሚፈውስ መድኃኒት ነውና እግዚአብሔር ፍጻሜን ያሳምርልህ። የእኔንም የእናንተንም የሁላችንን ፍጻሜ ያሳምር። ወንድሞቼ ጸጋ ይብዛላችሁ። ሁሌም አስተምሩን፣ ሁሌም ምከሩን። እንኳን ደስ አላችሁ እናንተ ለማለት እፈልጋለሁ። አንድ ሺህ እግዚአብሔር ይስጥልኝ። አመሰግናለሁ በጣም።
እንኳን አብሮ ደስ አለን ዲያቆን፣ ቃሉ ያሰማልን፣ መንግስተ ሰማያትን ያወርስልን። ሁላችንም ነው የተደሰትነው። ሁላችንም ነው ደግሞ በዛሬው ቀን ከተሙ ብዙ ነገር የምንማረውና መማራችንንም እንቀጥላለን ብዬ አስባለሁ። ዮሐዴ ይመችሃል ወይንስ ወደ ሌላ ወንድሞች ልለፍ? Mic ይመችሃል ዮሐድ? እሺ መኩ አውርተሃል አይደለ? ዲያቆን መኩ?
ያሬድ እቺ ልበለው አንትሽዬ ያሬድ እኔ ያው አዲስ ሙሽራ እኮ፣ አዎ፣ አዲስ ሙሽራ ስለማላጨናንቅ ያው ለዛ ነው ዝም ያልኩት እንጂ ደጋግሜ ደውል ነበር።
ይቻላል።
እውነት ነው፣ እውነት ነው። እንዲሁም ሙሽራ እኮ እንዲሁም አንተ ጥሩ ሰው ነህ። እኛን ማስታወስ ማገዝ የነበረብን እና ገብቶኛል። ግን ወደ አንተ አዙሬ ነው እንትኑን መልስ አሁን ስለ አንተ ነው ማውራት አለብን። ስለ አንተ እና አንተን ነው ከበን እግዚአብሔርን ማመስገን አለብን። እና አንተ ደግሞ ሙሽራ የዛሬ ለዛውን ደግሞ ሰማያዊ ሙሽራ፣ ሰማያዊ ሙሽራ፣ ምድራዊ ሙሽራማ ሞልቷል። ሰማያዊ ሙሽራ፣ ሰማያዊ ሙሽራ የሚሆኑ ጥቂቶች ስለሆኑ፣ በጠባባ መንገድ የሚሄዱ ጥቂቶች ስለሆኑ ሰማያዊ ሙሽራ ነህ እና በእውነት እግዚአብሔር ይመስገን እና እግዚአብሔር ይስጥልን።
አይ በደንብ ትቀኙት የለ እንዴ? ታመሰጥሩታላችሁ እኮ እባካችሁ። ዲያቆን መኩ ወይንም ኦርቶ ክርስቶስ አቡሻ እናንተ ይቅርታ፣ ዮሐዴ አሁን ቀይ ስለተመለሰለት ዮሐዴ ቀጥል አንተ።
Okay፣ አሁን ነው ኔትወርክ ትንሽ የመጣውና ምን እንዳላችሁ በእርግጥ አልሰማሁም። አሁን ገና ነው የሰማኋችሁ። የቀደም I think ተሙ እንኳን ደህና መጣ እንኳን ተወለድክ ብያለሁ እና እዚህ ያላችሁ ወንድሞች ደግሞ ሰላም ያላልኳችሁ እንኳን ደህና መጣችሁ ወደ guest ኡ፣ ተሜ ወደ ህብረቱ፣ እዚህ ያላችሁ ደግሞ ወደ guest ኡ እንኳን ደህና መጣችሁ ብያለሁ። Okay፣ ይሰማል ደግሞ ቀያል?
አዎ፣ ይሰማል ድምፁ። ቀጥል ቀጥል ቀጥል፣ ይሰማል ከሰማኝ ድምፅ።
እሺ፣ ይሰማል። እንግዲህ ካቋረጠኝም እታች ሆኜ ጨርሰዋለሁ። ለማንኛውም ጥምቀት ማለት ቀላል ነገር አይደለም። በነገራችን ላይ ጥምቀት ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠው ታላቅ ምስጢር እና የሰው ልጅ ደግሞ ይህንን ታላቅ ምስጢር ሳይካፈል ደግሞ ድህነትን ማግኘት እንደማይችል እና ደግሞ ሕይወትም ሊኖረው እንደማይችል በራሱ ጌታ ነው የተናገረው። ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ እንኳን ሊገባ ይቀርና ለማየት እንኳን ያልታደለ እንደሆነ፣ ሊያይም እንኳን እንደማይችል ጌታ በግልጽ ነው የተናገረው። So ዳግም የተወለደ ግን፣ ከዚህ ምስጢር ዳግም የመንፈስ ቅዱስን ልጅነት ያገኘ ሰው ግን ሐዋርያው ቅዱስ ጳውሎስ እንደሚለው ለቅዱሳን ለመላእክት እንኳን መጻተኛና እንግዳ አይሆንም። ኤፌሶን መልእክቱ ምዕራፍ 2 ላይ ከእንግዲህ ወዲህ አለ፣ ያንን መንፈስ ከተቀበልክ በኋላ፣ ልጅነትን ካገኘ በኋላ ለቅዱሳንም ለመላእክትም መጻተኞችም እንግዶችም አይደላችሁም ይልና ግን የዚያ አካል ህብረት ናችሁ ይላል። ስለዚህ ይህን ታላቅ ምስጢር ከመላእክት ጋርም ከቅዱሳን ጋር okay ወደ ክርስቶስ ራሳቸው ወደ ሆኑት ወደ ቅዱሳን ማህበር ወደዛ መጨመር ነው፣ ወደ ክርስቶስ መንግስት። እንደውም ቅዱስ ዮሐንስ አፈወርቅ የጥምቀት ጸጋዎችን ሲገልጽ ወደ 10 የሚያክሉ ጸጋዎችን ታሰጣለች ጥምቀት፣ 10 የሚያክሉ ጸጋዎችን። ከነዛ መካከል አንዱ ምን ይላል? የቤተ ክርስቲያን ወይም ደግሞ የክርስቶስ መንግስት ዜግነት ማግኘት ይላል። የክርስቶስ ዜግነት ወይም ደግሞ የክርስቶስ ከተማ ወይም የክርስቶስ መንግስት የሆነችው ቤተ ክርስቲያን ዜግነትን ማግኘት ነው ይላል። የቤተ ክርስቲያን ዜግነትን ታገኛል። እዚህ የቤተ ክርስቲያን ዜጋ ከሆንክ ደግሞ አስቀድሞ በኃጢአትና በበደል okay በዲያብሎስ ስር ስለነበርክ ምን ይላል? Okay፣ ታዝን፣ ታለቅስ፣ ትተክዝ ነበር። አሁን ግን ልጅ ስለሆንክ ደስ ይላል፣ ሐሴት ታደርጋለህ፣ okay ፍትህም ታገኛለህ ብሎ ክርስቶስ ይናገራል። ቅዱስ ዮሐንስ አፈወርቅ ይናገራል። ይቀጥልና ልጅ ነህ፣ ልጅም ብቻ አይደለም ወራሽ ነህ፣ ወራሽም ብቻ አይደለም የክርስቶስ okay ባለጋራ ነህ፣ የክርስቶስ ብቻ አይደለም የመንፈስ ቅዱስ ማደሪያ ነህ እያለ ወደ 10 የሚያክሉ ጸጋዎችን ይናገራል። ሰው ጥምቀትን ሲመለከት ኃጢአትን ይቅር ወይም ደግሞ ከኃጢአት መንጻትን ብቻ ይመለከታል ብሎ ነው ቅዱስ ዮሐንስ አፈወርቅ የሚያብራራው። የኃጢአት ይቅርታ of course እናገኛለን። ኬራኔስም እንደሚናገረው fragment 34 ላይ ማለት ነው፣ Lost Fragments of Herennius ቁጥር 34 ላይ ምን ብሎ ይናገራል? ጥምቀት ማለት የሁለተኛ ነገስት ምዕራፍ 5 ያለውን የንዕማንን ታሪክ ያነሳና ንዕማን አስቀድሞ በምን ነበረ? በአሕዛብ ወገን ወይም ደግሞ ከአሕዛብ ወገን የመጣ ነው። ወደ እግዚአብሔር ሰው ወደ ኤልሳ ይመጣና ኤልሳ ምን ይለዋል? Okay፣ በለምጽ የነደደ ነው። ለምጽ የተመታ ሰው ነበረ ንዕማን ማለት ነው። የእግዚአብሔር ሰው ኤልሳ ምን ይለዋል? ሂድና በዮርዳኖስ ወንዝ ተጠመቅ ይለዋል። ከዮርዳኖስ ወንዝ ተጠመቅ። ልክ ዮርዳኖስ ወንዝ ተጠመቅ ሲለው ንዕማን ምንድን ነው ያሰበው? አሄዛብ አይደለ? Okay። ውሃ እንዴት ነው የሚያስበው? ዓለማዊ አስተሳሰብ ነው የሚያስበው። ሰው መንፈሳዊ እምነት ወይም ደግሞ በክርስቶስና በእግዚአብሔር እምነቱ ያልጠነከረና ደካማ ሲሆን እንደ ንዕማን ምን ብሎ ይናገራል? Okay፣ ምን ብሎ ይናገራል? ውሃ ማለት H2O ነው። H2O ደግሞ እንዴት ነው ሰውን ዳግም ሊወልድ ይችላል የሚችለው የሚል ፍልስፍና ውስጥ ይገባል። ንዕማንም በእምነቱ በጣም ደካማና ጎዶሎ ስለነበረ ምን አለ? ዮርዳኖስ ሄደህ ተጠመቅና ከለምጽ ትድናለህ ሲለው ትቀልዳለህ። ዮርዳኖስ እችን ማታክል ወንዝ ውስጥ ገብቼ እንዴት ለምጽ ሊራገፍ ሊጠፋ የሚችለው? Okay፣ ሀባናና ፋርፋ የሚባሉ ትላልቅ ወንዞች አሉ እኛ ጋር ትላልቅ ወንዞች አሉ። ስለዚህ እዚህ ድረስ መድከም አይጠበቅብኝም ነበር እኮ፣ የእግዚአብሔር ሰው ነው ተብለህ ዳሰህ okay ጸሎት አድርገህ ትፈውሰልኛለህ ብዬ እንጂ ውሃ ለውሃማ አባናና ፋርፋ የሚባሉ ትላልቅ ወንዞች እኮ አሉ። የፕሮቴስታንቲዝም ወይም ደግሞ የማያምን ሰው ጥያቄ። ከዛ ንዕማንን ይዘውት የመጡት ወደ እግዚአብሔር ሰው ንዕማንን ይዘው የመጡ ግን እሱ የእግዚአብሔር ሰው ስለሆነ የሚልህን አድርግ አሉት ይላል። የእግዚአብሔር ሰው ክርስቶስ ኢየሱስ የእግዚአብሔር ሰው ሳይሆን እሱ ራሱ እግዚአብሔር ነው የተናገረው። የእግዚአብሔር ሰው የሆነው እሱ የተናገረውን አድርግ ይሆንልሃል፣ ይፈጸምልሃል ብለው መከሩት። ለፕሮቴስታንት ወንድም እህቶቻችን ግን እግዚአብሔር ራሱ የተናገረውን ለመቀበል ይቸገራል። ስለዚህ እግዚአብሔር ሰው ነውና እሱ የሚልህን አድርግ አሉት። እሱም እንደተባለው እሺ ብሎ ዮርዳኖስ ወንዝ ገባ። በሚገርማችሁ ሁኔታ ሁለተኛ ነገሥት ምዕራፍ 5 ስትመለከቱ ሶስት ሰባት ጊዜ ብቅ ጥልቅ ብሎ ሲወጣ ንዕማን ቆዳው እንደ ሕፃን ልጅ ቆዳ ሆነ ይላል። እንደ ሕፃን፣ አሁን እንደ ሕፃን ልጅ ቆዳ ምን ማለት፣ ምን አይነት ልስላሴ፣ ምን አይነት ንጽህና፣ ምን አይነት ቆዳ beyond imagination። ትልቅ ነው፣ ትክክል ነው፣ ትልቅ ነው። ግን እንደ ሕፃን ልጅ ቆዳ ሆነለት ይላል። አያችሁ፣ ይህንን ሄራኔስ ይዝና እዚህ ንዕማን በለምጽ የነደደ ነው፣ በለምጽ የነደደ ነው። እኛ ደግሞ በኃጢአት ለምጽ የነደድን። Okay፣ ልክ እነዛ እስራኤላውያን ያ መርዛማ እባብ ሁሉንም ነድፋቸው፣ okay፣ እንደተመረዙት እንደተበከሉት ሁሉ በአዳምና በሔዋን በእባብ መርዝ ተነድፈን ሁላችንም በሽተኞች ለምጸኞች ሆነን ነበር። ስለዚህ ይህንን ለምጻችን የት ስንገባ ነው የሚታጠቡ? እንደ ንዕማን አዲስ ልጅነትን ንጹሕ ልጅነትን የምናገኘው የት ስንገባ ምን ስናደርግ ነው? በጌታ ጥምቀት ስንጠመቅ ነው። ስለዚህ ሄራኔ ሲይዝና ልክ ንዕማን ሲጠመቅ ብቅ ጥልቅ ብሎ ሲወጣ ልክ የሕፃን ልጅ ቆዳ ይዞ እንደተነሳ አንድ ሰውም ወደ ቤተ ክርስቲያን ወይም ደግሞ ይችን የክርስቶስን ጥምቀት ሲጠመቅ ልክ እንደ ንዕማን የስጋ ብቻ ሳይሆን የነፍስም ለምጹ ተወግደው ንጹሕ ሕፃን ልጅ ይሆናል። ንጹሕ ሕፃን ልጅ፣ ንጹሕ የእግዚአብሔር ሕፃን ልጅ ይሆናል። ኃጢአት የሌለበት፣ በደል የሌለበት፣ okay፣ ለምጽ የሌለበት ንጹሕ ሆኖ እንደ አዲስ ይፈጠራል። ለዛ ነው ብዙ ጊዜ ሐዋርያ ቅዱስ ጳውሎስ ቲቶ ምዕራፍ 3 ከቁጥር 5ም ስትመለከቱ፣ ሮሜ ምዕራፍ 6ም ስትመለከቱ፣ okay፣ እንደ አዲስ ልጅነት ወይም ደግሞ አሮጌ ሰዋችን ቀብረን እንደ አዲስ ተፈጥረ በአዲስ ሕይወት ለመመላለስ ተፈጠርን ብሎ ሲናገር ከቀደሙ ከአሮጌ ሰውነታችን ከአሮጌ ማንነታችን ተላቀ አዲስ ሰው የሆነው እሱ ክርስቶስን እንለብሳለን። ስለዚህ ይህንን አዲስ ሰው ስንለብስ ደግሞ ለመንግስቱ የበቃ የመንግስቱ በመንግስቱ okay መብት ያለን እንሆናለን። መብት ያለን እንሆናለን። So በዚህ መንግስት መብት ያለን ስንሆን ደግሞ ለመንግስቱ የሚመጥን ለመንግስቱ የሚገባ ህይወት ደግሞ ሊኖረን የግድ ያስፈልጋል። ቤተ መንግስት የሚኖር ሰው okay በሰፈር እና እንደ ሰፈር ሰው ወይም ደግሞ እንደ ዱርዬ ልኑር ቢል አይሆንም። እንዴት ሊሆን ይችላል? እንኳን በመንግስት okay በባንክ የሚሰራ ሰው እንደው በ body ልምጣ፣ okay፣ ለስራው የማይመጥን profession ኑ የማይመጥን አለባበስ እንኳን ከለበሰ ምን ይደረጋል? Of course ማንም trust ራሱ ማንም አይቀበለውም፣ ማንም አያስገባውም፣ ዘበኛው ራሱ አያስገባውም። ልክ እኛም በሰማያዊ መንግስት በክርስቶስ መንግስት እስከ ኖርን፣ የክርስቶስ ልጆች እስከሆንን ድረስ ሰው ለክርስቶስ መንግስት የሚመጥን ህይወት ደግሞ ሊኖረን የግድ ነው። ካልመጠነ of course ደግሞ መቆረጥም ይባላል። So እንዳንቆረጥ ፍጻሜያችን ደግሞ የሚያምር እንዲሆን ጌታ እግዚአብሔር ራሱ ይርዳን፣ ሁላችንም ያግዘን፣ ፍጻሜያችንን ደግሞ ያሳምርልን። እና ተሙዬ ደግሞ በርታ፣ እግዚአብሔር ያበርታ። እዚህ ያለን ወንድሞች ከሁላችንም ከአንተ ጋር ነን፣ አብረንሃለን። ፍጻሜህን ደግሞ ያሳምርልን። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን። ዮሐዴ ቃሉን ያሰማልን። ቀጥል ተሙዬ።
አዎ፣ አይ አባቴ መጥቷልና እስኪ ጣቴን ይዞኝ ታውቃለህ? አንትሽ ነግሬሃለሁ። በኋላ ስጠይቀኝና እስኪ አባቴ ምን እንደተሰማውም መጠየቅ አለበት።
አዎ እንዴ፣ ጣትህን ያዝኩ ብሎ የያዘውን አየሁኝ። እኔማ ሰማሁ እኮ። ይምጣ አይደለ? የክርስትና አባት ደግሞ እዚህ ጋር ሲሆን ደስ ይላል። ታቹ ነው የሚጽፈው ሰውዬ ና እስኪ።
አንትሽ አለም የምትናገረውን ነገር ካለ ለአንትሽም ለአለም እድል ስጣትሽ።
እሺ ተምዬ፣ ሰላም እንዲሉን ወንድሞች ሰላም በሉን እና ወደ ዓለም ሄዳለሁ። ክርስቶስና ዲያቆን መኩ ሰላም በሉን።
እሺ፣ ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን።
ተቋረጠ። እሺ፣ ቀጥል ዲያቆን።
ይሰማል። በድጋሚ ሰላም ብያችኋለሁ። ተሙዬ በድጋሚ እንኳን ደስ አለ። እንግዲህ በቤተ ክርስቲያን ከዚህ ልጀምር። አብ ወልድ መንፈስ ቅዱስ ያከናውናሉ። አብ ወልድ መንፈስ ቅዱስ ይፈርዳሉ። አብ ወልድ መንፈስ ቅዱስ ይቀመጣሉ። አብ ወልድ መንፈስ ቅዱስ ሁሉን አሳልፈው ይኖራሉ። አብ ወልድ መንፈስ ቅዱስ ይጨክናሉ። አብ ወልድ መንፈስ ቅዱስ ይራራሉ። ስም ገብረ ሥላሴ፣ የሥላሴ ባሪያ፣ የአብ የወልድ መንፈስ ቅዱስ ልጅ በመሆን ኩራትም ማለት መንፈሳዊ አለ አይደል? በሱ ስር መጠጋትን ከሁሉም በላይ ይህንን አግኝታልና እግዚአብሔር ለዚህ ስላበቃ ሥላሴ ልጄ ብሎ በስሙ ስምን ስለጠራው በእውነት ደስ ብሎኛል። በጣም በቃ አንደኛው ይሄ ነው የመጀመሪያው እና ሁለተኛው ምንድን ነው ተሙዬ፣ ብዙ ጊዜ መናፍቃኖች የሚያነሱት፣ መናፍቃን የምንላቸው እንግዲህ በተለይ ፕሮቴስታንቶች ከጥምቀት ጋር ከተያያዘ መጽሐፍ ቅዱስ አጻጻፉ ከጅምሩ አጻጻፉ ክርስቶስን ማዕከል ያደረገ መሆኑን አያውቁም። ማለት ክርስቶስን ማዕከል just ሲጻፍ መጽሐፍ ቅዱስ ዓለማትን ሲፈጥር እግዚአብሔር መጽሐፍ ቅዱስ አብሮ የተጻፈ ይመስላቸዋል፣ ግን አይደለም። ይህንን ለምን እንዳነሳው እንትን እላለሁ። ለምን ሙሴ በበረሃ ውስጥ እያለ ከግብፅ ባርነት ሲወጡ ይህንን መጽሐፍ ማንን ማዕከል አድርጎ ነው የጻፈው? ክርስቶስን ማዕከል አድርጎ ነው። ፍጥረታትን እንኳ ሲናገር ክርስቶስን ማዕከል አድርጎ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አይደል? ከዛ ቀጥሎ ምንድን ነው የሚለው? የእግዚአብሔር መንፈስ በምን ላይ ሰፍሮ ነበረ ነው የሚለው? በውሃ ላይ ሰፍሮ ነበረ ይላል። አየ፣ በውሃ ላይ የሰፈረው የእግዚአብሔር መንፈስ ነው። ይህንን አባቶች ከምን ጋር ነው የሚያገናኙት? ሰው ከውሃና ከመንፈስ ካልተወለደ በቀር ወዴት አይገባም? ወደ መንግስቱ አይገባም። ከዚህ ጋር ያነጻጽሩታል። አየ፣ ከጅምሩ ማዕከሉን ምን አድርጎት ነው ማለት ነው? የዚች ዓለም ክርስትናን ማዕከል አድርጎ የዚህ ለሚመጣው ሁሉ ማዕከል አድርጎ ሙሴ ጽፏል ማለት ነው ይህንን መጽሐፍ። ስለዚህ ወደዚህ ስንመጣ ለክርስትናችን ጌታችን ኢየሱስ ክርስቶስ ምን ብሎ ሰጠን? እንግዲህ ቃሉ ነው። አሚን ብለን እንቀበላለን። ተንትነን ደግሞ ከውስጥ ካየ ነው ጌታችን እንደተናገረ አዲስ ንጹሕ ልጅ አየህ፣ ከዚህም በፊት ንዑሰ ክርስቲያን ትባል ነበር። ታናናሾች ክርስቲያኖች ቅዳሴን እንኳ እኩል ፍሬ ቅዳሴ ላይ መድረስ አትችልም ነበረ። ዛሬ ግን እኩል ተካፋይ ሆን። ዛሬ ግን ከስጋውና ከደሙ ህብረት ከኛ አካል ተጨመርክ። ይኸው ቅዱስ ጳውሎስ የተናገረው አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ ያለውን የምንባርከው የበረከት ጽዋ አይደለምን? የምንቆርሰውስ የበረከት ጽዋ አይደለምን? ካለ በኋላ ነው ቅዱስ ጳውሎስ አንድ ስጋ እንደሆነን የሚገልጸው ማለት ነው። ለምን? አንዱን እንጀራ ስለምንካፈል። አየህ፣ ዛሬ ሁላችንም አንድ እንጀራ ስለተካፈልን፣ ከአንዱ ስለተቀበልን ሁላችን ስንት ስጋ ነን? አንድ ስጋ ነን። በቃ የክርስቶስ ስጋ ላይ አካሉ ላይ የተጨመርክበት ይኸው አንድ አካል ሆነናል። እኔ ስለ አንተ፣ አንተ ስለ እኔ፣ እኔ ስለ አኬ፣ አኬ ስለ ኢዮብ፣ ሁላችንም ከታች ከላይ ያሉት ሁሉ ተያይዘን የምንሻገርበት ነው። በቃ አሁን ክርስቶስን ይዘናል፣ ከአካሉ ጋር አንድ ላይ ሆናል። ስለዚህ ምን አለ ቅዱስ ጳውሎስ? አንድ አካል ከሌላው አካል ምን ይደራረጋል? አንዱ አንዱን ይተጋገዛል አይደለም? በሰማይ ያሉት እኛን ያግዛሉ፣ በምድር ያሉት እርስ በርሳችን እንተጋገዛለን። ከዛ እንሻገራለን። ለምን? ሩጫው ጀምረሃል። ሩጫው በጀመርን ቁጥር እንግዲህ ፍጻሜው ላይ መድረሱ ነው ዋናው። ፍጻሜ ላይ የሚያደርሰን ደግሞ ጌታችን ኢየሱስ ክርስቶስን ተስፋ አድርገን ነው የመጣ ነው። ስለዚህ አካሉ ላይ የጨመረን እሱን ተስፋ አድርገን ሩጫ ከጨመርን እሱ ደግሞ የሚያስሮጠን የሚያስጨርሰን እሱ ነውና እሱን ይዘን ተስፋ አድርገን እምነት፣ ተስፋ፣ ፍቅር አብሮ ይጸናሉ። ከእርሱ የሚበልጠው ምንድን ነው? ፍቅር ነው። ስለዚህ በፍቅር እንጓዛለን፣ በፍቅር እንራመዳለን። ያ በፍቅር ውስጥ ግን የማንን ፍቅር ነው የተሸከምነው? የክርስቶስን ነው። የራሳችን ሸክምን እሱ ላይ ያሳርፈናል። አዎ ንጹሕ ልጅ ሆናል። Okay። ስለዚህ ቀጥሎ የሚመጣው ምንድን ነው? የክርስቶስን ፍቅርን መሸከም ልክ እንደ ሐዋርያት ማለት ሁሉም ስትመለከቱት ቁልቁል የተሰቀሉ እንዳለ በ X መስቀል የተሰቀሉ በፈላ ውሃ እንደዛ የሆኑ ናቸው አብዛኞቹ ክርስቲያኖች። ስለዚህ ይሄ በህይወታችን ውስጥ ሊመጣ obviously ሊመጣ ይችላል ከዚህም በላይ። ስለዚህ እነዚህም ፈተናዎች በተለያየ ነገር ሊመጣ ይችላል። ይህንን ተቋቁመን እንድንሻገር እንድትሻገር ሁላችንም ተያይዘን የመንግስቱ ወራሽ እንድንሆን ጌታችን ኢየሱስ ክርስቶስ ሁላችንም ይርዳን። ተሙዬ በእውነት ስለ አንተ በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። ከአንተ ጀርባ ደግሞ የሚመጡ እነሱ ጌታ ይርዳቸው። በእውነት ያንን ተሰብስበን ደግሞ ከነሱ ጋር የተወደደ ቀን ብለን የምንዘምርበት ጌታ ለዛ ቀን ያብቃን። እግዚአብሔር ያክብርልን።
አሜን አሜን። ቃለ ሕይወት ያሰማልን ዲያቆን። እህት አለም፣ እህት አለም እንዴት አለሽ? Mic አብሪ እስኪ። አለም የምትይው ነገር ካለሽ ሰላምታውንም ደስታውንም አንድ ላይ አካፊ።
መልካም ሰላም ለእናንተ ይሁን። እንዴት አመሻችሁ? እኔ እንኳን ከእናንተ እኩል የሚናገር ማንነት የለኝም፣ ኃጢአተኛ ሰው ነኝ። ግን እግዚአብሔር አክብሮኝ ከእናንተ መካከል ስላስገኘኝ እግዚአብሔር የተመሰገነ ይሁን። እግዚአብሔር ኃጢአትን እንጂ ኃጢአተኛን እንደማይንቅ የተረዳሁበት ጊዜ ነው እና ይሄን ያደረገ እግዚአብሔር ይመስገን። ወንድሜ ተሙ እንኳን ደስ አለህ። እግዚአብሔር ይመስገን። አውቃለሁ መልካም ልብ አለህ፣ ቀና ልብ አለህ እና ከዚህ በላይ እግዚአብሔር ረድቶህ የሀሳብህ ሞልቶልህ ከነ ቤተሰብህ ደግሞ በዚች ቀጥተኛዋ መንገድ ላይ እንድትቆም በድጋሚ ለምስክር እንድትመጣ ጸሎቴ ነው። ያው ኃጢአትን I mean ደካማ ብሆንም እግዚአብሔር አምላክ ጸሎቴ እንደሚሰማኝ ተስፋ አድርጋለሁ እና እውነት ለመናገር ወንድሞቼ ጠዋት ላይ ክርስትና ቤት ስንገባ ከህፃናቱ ጋር ተሙን ሳየው የተሰማኝን ስሜት እኔና እግዚአብሔር ነን የምናውቀው እና እጅግ በብዙ ደስ ብሎኛል መናገር ከምችለው በላይ እና በምንም ቃላት ልገልጸው አልችልም ይሄንን ስሜት። እግዚአብሔር የተመሰገነ ይሁን። ሌላው ወንድሞች ከእናንተ መካከል ስለተገኘው በጣም ደስ ብሎኛል። በጣም ነው የምወዳችሁ። ልፋታችሁ ደግሞ ፍሬ አፍርቶ ስላያችሁ እንኳን ደስ ያላችሁ እላለሁኝ። በጣም ነው የምወዳችሁ። የእውነት ቃል የለኝም ሁላችሁንም። ደግሞ እንግዲህ እግዚአብሔር አምላክ ከዚህ በላይ በተሙ ስር ያሉ መጥተው ከዚህ በላይ በዝተን ከዚህ በላይ የክርስቶስን መንግስት በህብረት እንድንወርስ የእግዚአብሔር መልካም ፍቃዱ ይሁን። ደግሞ ይሄ እንደሚሆን እርግጠኛ ነኝ። ምክንያቱም ብዙ ሰው እውነቱ እየገባው ነው። ሁላችንም በዛ ህብረት ውስጥ ነበርን። ሁሉም ሰው እውነት አለ ብሎ ነው የሚያስበው። ይሄ የነፍስ ጉዳይ ነው እና ያ እውነት ገብቶት ደግሞ እዚህ ጋር ያለው እውነት ገብቶት ወደዚች መንገድ እንዲመጣ እና ወደ እምነቱም I mean ወደ እውነቷ ወደ ኦርቶዶክስ እንዲመጣ ጸሎቴና ምኞቴ ነው። ንግግር አልችልም። እወዳችኋለሁ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። አመሰግናለሁ።
እኛም እናመሰግናለን አለምዬ፣ ከንግግር በላይ የሆነ ብዙ ስራ ሰርተሻል እና ይሄ ስራሽ ደግሞ በትልቁ በልቦናችን የተጻፈ ነው የሚሆነው፣ አንረሳውም መቼም። አለምዬ እግዜር ይስጥልን፣ ቃለ ሕይወት ያሰማልን። ሐዋርያው ህዳጉን ያነበበው እንደምን አሉ?
ሐዋርያው ይቀላል እኮ አሁንማ፣ እንኳንም አባትዮ አላልክ። ካሜራ ትላኪ እዮባ ወይ አንዳችሁ እንትኑን ስልኬን ማለት ነው።
ድምፅ ካወጣ በኋላ እኮ አባትየው ማለት አይቀርም።
እንትን እኔ የዚህ ሀገር ኔትወርክ በቃ የትም የሌለው ክርስቶስን የሆነች ቦታ አሁን ባንቀሳቀሳት ስልኬን ዝም ወይ ብድግ ባረጋት ወይ የሆነ ቦታ ላይ እንዲህ ዝም ጠጋ ባረጋት ይቋረጣል ምናምን። አንድ ቦታ የሆነ ተመቻችቶ ካገኘ በኋላ ሞቅ ካለው በኋላ በቃ ከዛ ጋር መንቀሳቀስ አይፈልግም እና በጣም የሚያስቀው ግን የሀገራችን ኔትወርክ ብዬ ደግሞ ስናገር ከባድ ችግር እንዳይመጣ ትላለህ። የእኛ ሰፈር የስልኬ ትላለህ፣ የስልኬ ችግር ወደ የሀገር ተቋማት በሚሉ እሺ። እና ምንድን ነው አንዳንድ ሰዎች እንግዲህ ሰውዬ ለሮማ ፈተኝ ምንድነው ጣት ያዝክ አባት ምናምን እያላችሁ mood ምት ደግሞ ሰውም እንጂ ከታች ልክ የሆነ ጭራሽ እንደ ቁም ነገረኛ አይቶኝ የምርም አባት ምናምን እያለ አይ የተመታችሁ ሰዎች።
በነጠላው ልቀበል ብለህ ልታቅፈው ነበር አሉ። ይህን የሚያክል
እቺ ላውራ ከማውራት በፊት 1000 ሰው እየሰማ ስለሆነ የክርስትና አባት አኬ ነው። ግን አንድ ነገር አለ። ቤት ስንገባ እንጀራ ላይ ይተኛል። አባት ነው የሚወስነው።
እንጀራ ላይ ተባለ።
እንጀራው ከየት ይምጣ ታዲያ? ከአዲስ አበባ እስከ ደብረ ዘይት አይነጠፍም።
ከባድ ነው። አስበዋል። ተሙን እንጀራ ላይ ብናንከባልላት ይህ ከባድ ነው። ቤቲ አይ ግን ያው እኔ actually ለትልቅ ሰው ክርስትና አባት ክርስትና እናት ምናምን የሚባል ነገር የለም መሰለኝ። ግን ያው በክርስትና ሕይወት ምናምን ለመተጋገዝ ምናምን ያው አለን፣ ሁላችንም አለን። በጣም የምንወደው ወንድማችን ነህ እና በጣም ደስ የሚል ጊዜ ነበረን። በጣም ትልቅ በጣም እና I mean ትልቅ ደስ የሚል ጊዜ ነበረን። በጣም ደስ የሚል፣ በጣም ምስኪን ሰውዬ ነው። By the way ጀለስ ማለት ወደ እንደዚህ ወደ ክርስትና ከመምጣቱ በፊትም ያው once እዛ ሄደን አግኝተነው ነበረ። የሆነ ጊዜ ላይ ወደ ደብረ ዘይት ሄደን ከእሱ ጋርም ተገናኝተን ነበር እና በጣም ምስኪን ሰውዬ ነው። ትንሽ አስቸጋሪ፣ አንዳንድ ጉዳይ ላይ አስቸጋሪ ጸባይ ያለበት፣ ያው ግን ያው በየዋህነት ማለት ነው እና ጌታ ይርዳ፣ በነገር ሁሉ ያግዘ። የሆነ actually እዛ ላይ አውርተናል፣ ማነው እዛ አውርተናል። ቤት ከመለያየታችን በፊት እንግዲህ የተወሰነ የተመካከርናቸው የተማማርናቸው ነገሮች አሉና ክርስትና በጣም በቃ የህይወት ነገር ስለሆነ በጣም ነው የምወደው እና የህይወት ነገር ሲሆን ደግሞ ልክ እንደ ወታደር ቤት ይሄን አድርግ ይሄን አታድርግ አይደለም ክርስትና። ይሰማል ወይስ ቀይ አበራብኝ?
ቀጥል፣ ቀጥል ነው ቀጥል። Okay ቀጥል፣ ይሰማል በደንብ።
ማን ወታደር ምናምን በላለው።
ቦታ ቀይሮ
ወታደር
ስልኩ ነው።
ወጣ።
እና ወታደር ቀመጥ ነበር እንዴ? እንደውም በሰላም መውጣቱ።
ተመስጦ ስልኩን ሲያንቀሳቅስ እንደዚህ ይታወቃል።
ሄሎ አለመኖሯ።
እኮ ችግር እኮ ነው። አሁን እንግዲህ እያወራሁ ነበር። እኔ ታውቃለህ፣ አንዴ ማውራት ከጀመርኩ በኋላ ማቋረጥም አልወድ፣ ሰው ሲረብሽኝ ራሱ እንዴት እንደሚደብረኝ ያ።
አሁን እኮ ራስን የረበሽከው ወታደር ምናምን ኔትወርክ የተረበሽ።
ማለት ወታደር እንግዲህ እስከማውቀው ሰላም አስከባሪ ነው። በጣም ደስ የሚል ነገር ነው። ለምንድን ነው ከመረበሽ ጋር አያይዘህ የምታነሰው ወንድማችን?
ኔትወርኩ ሰላም ስለማይወድ ነው።
አንቺ ይመችሽ፣ ይሻልሻል። እሺ፣ እና አዎ፣ ክርስትና በጣም ደስ የሚለው በቃ የህይወት ጉዳይ ሆኖ የህይወት ደግሞ እግዚአብሔርን እስከ መምሰል የሆነ ህይወት ስለሆነ በጣም ነው የክርስትና በጣም ደስ የሚለው ነገር እሱ ነው። እግዚአብሔርን እስከ መምሰል ድረስ የሆነ ህይወት ነው። ልክ እንደ ወታደር ቤት ይህን አድርግ፣ ይህን አታድርግ፣ ይህን አድርግ፣ ይህን አታድርግ፣ እንደዚህ አይነት ጉዳይ አለ። አብዛኞቹ ሃይማኖቶች actually እንደዛ ናቸው። ይሄ በብሉይ ኪዳን እኛ ጋርም ልክ እንደዛ ነበረ። ማለት ስጋ ብቻ በሆንበት ጊዜ፣ የእግዚአብሔርን ጸጋ ባልተቀበልንበት ጊዜ፣ በክርስቶስ የሆነውን ጸጋ ማለት ነው። እስራኤል ዘስጋ እንደዛ ነበር። ይህን አድርግ፣ ይህን አታድርግ ይባል ነበር የእግዚአብሔር ሕዝብ ቢሆኑም። አሁን በሐዲስ ኪዳን ግን ጌታችን ኢየሱስ መጣና ጸጋ በእርሱ ሆነልን፣ በክርስቶስ ሆነልን። ስለዚህ አሁን ጸጋ ሲመጣ ምንድን ነው? አቅም ይሰጣል። ስለዚህ አቅም ሰጥቶ ህይወቱ ይህን አድርግ ይህን አታድርግ ከሚለው ዘሎ አልፎ እግዚአብሔርን እስከ መምሰል ይሆናል ህይወት ማለት ነው። ስለዛ የህይወት ትልቁ የክርስቲያኖች የህይወት ግባቸው ምንድን ነው? እግዚአብሔርን መምሰል ነው፣ ክርስቶስን መምሰል ነው። እና ቅድም ብዙ ተባብለናል፣ ተማምረናል ምናምን እንግዲህ ከተሙ ጋር ማለት ነው። በጣም ደስ የሚል ጊዜ ነበረን እና ጌታ በነገር ሁሉ እንደሚረዳው አምናለሁ። ሁሌም ረዳቱ እንደሚሆን እና እሱም ደግሞ ሁሌም ጌታ አንድ የተናገረው ነገር አለ፣ እስከ መጨረሻው የሚጸና እርሱ ግን ይድናል ይላል። እና ሰዎች ጌታችን ኢየሱስን አይተው በውበቱ ተማርከው ወደ እርሱ ይጠጋሉ። ከዛ ደግሞ ከእነርሱ የሚጠበቅ ነገር ይኖራል። ምንድን ነው? እስከ መጨረሻው ደግሞ መጽናት። ይሄ ህይወት ይባላል ራሱ። እስከ መጨረሻው መጽናትም ህይወት ነው እና ጌታ ያጽና፣ እስከ መጨረሻው የምትጸና ያድርግ። ከአንተ ጋር ይሁን፣ of course ይሆናልም። አንተም ደግሞ ሁልጊዜ ከጌታ ጋር ሁን። ትልቁ ጸሎት ጌታ ከአንተ ጋር መኖር እፈልጋለሁ፣ ከአንተ ጋር አኖረኝ ይሁን። እሺ፣ በቃ ከክርስቶስ ጋር መኖር ነው ትልቁ ቁም ነገር። ከሰው ጋር አይደለም፣ ኮና እንደ ከዓለም ጋር አይደለም፣ ከጌታ ጋር። ከጌታ ጋር ስትኖር ከጌታ ጋር የሆነውን ነገር ሁሉ ታገኛለህ። ቅዱሳን የጌታ ናቸው። ስለዚ የእነሱን ጸሎት ብትፈልግ ከጌታ ጋር በመሆን ውስጥ ታገኘዋለህ። ስለዛ ቤተ ክርስቲያን የክርስቶስ አካሉ ናት። ሁልጊዜም ከጌታ ጋር ሁን፣ ከጌታ ጋር ሁን። በቃ ክርስትና ህይወት ነው። እኔ እያልነው ነበረ ባለፈው እያወራን ከወንድሞች ጋር ምናምን ሆነን፣ እኛን አትይን፣ እኔን አትይ፣ ወይ ዮባን ወይ እገሌን ምናምን ማንንም አትይ። ብታይ ማንን? ክርስቶስን። Actually ዕብራውያን ላይም ይላል። Okay፣ እሱን እየተመለከትን እንሩጥ ነው የሚለው፣ ኢየሱስን እየተመለከትን። እና ክርስቶስ ኢየሱስን ሰዎችን አይተህ በመንፈሳዊ ህይወት ለምሳሌ አክሊልን ሳያድግ ልታየው ትችላለህ። ማለት ሳያድግ ቀርቶ ማለት ነው። ስለዚህ አክሊል በመንፈሳዊ ህይወቱ አላደገም እና አይ እኔም በቃ ማደግ አይመስለኝም። ያው እንግዲህ ይህን ሁሉ ጊዜ ክርስቲያን ሆኖ ተቀመጠ፣ በመንፈሳዊ ህይወቱ ካላደገ እኔ እንዴት ላድግ እችላለሁ? Please እንደው በጌታ እንደነዚህ አይነት ነገሮች እንዳይሸውዱ። I wish እኔ shame on us። በጣም እኛ ክርስቶስን ልናፍር ነው የሚገባን። እኔ አሁን በቃ ዝም በተሙ አሰብኩትና እኔ በጣም shame ያዘኝ ራሱ ቅዱስ ሚካኤልን። ተሙ ወደዚህ ሲመጣ ለምሳሌ የሚቆርብ ወጣት ዛሬ የለም መሰለኝ፣ አላየሁም ከሱ በስተቀር። ምንድን ነው ከዛን የሚማረው እንዴ? በቃ ወጣት ሆኖ የሚቆርብ የለም። Then እኔም ወጣት ነኝ አልቆርብም። እንደዚህ አይነት ትምህርት እንዲወስድ ነው በጌታ። እና በጣም shame እና አናስተምርም። በጣም የሚያሳዝነው አናስተምርም። ዝም ብሎ ብቻ የቃል ብቻ ጉዳይ ሆነብን እና ይሄ በጣም አስቀያሚ፣ ቅዱስ ሚካኤልን በጣም ነው የምናሳዝነው በጣም። እና እኔ ያው የሁል ጊዜ ምኞቴ ነው ታውቃላችሁ። በጣም በቃ እነዚህ ትልልቅ ካቴድራሎች ሁሉ በወጣት ቆራቢዎች እንዲሞሉ፣ okay፣ ከጌታ ስጋና ደም በሚካፈሉ ወጣቶች ሙልት ብለው አስበው እያልኩት ነበር። የግብፅ ቤተክርስቲያን ለምሳሌ ብትመጣ ምናልባት አንድ ቀን ጋብዝ ይሆናል ብየዋለሁም። እዛ እንደዚህ ስል እዛ ሂዱ እያልኩኝ አይደለም። By the way ሁላችሁም የኢትዮጵያ ቤተክርስቲያን ነው መሄድ ያለባችሁ፣ አለቀ። ምክንያቱም በኢትዮጵያ ቤተክርስቲያን ውስጥ ነው ያላችሁት። እዛ የሚያስኬድ ነገር የላችሁም። ግን ያው እንደው ስርዓቱን እየነገርኩት እዛ የግብፅ ቤተክርስቲያን ወጣት ናቸው እንዳለ፣ ምንም ህፃንም አላየሁም። እኔ አሁን የዛን ቀን ምናልባት አንዲት ህፃን ካለች ባላውቅም፣ okay። እና እንዳለ ወጣቶች ናቸው እና አዛውንት እንኳን የሉም። ከነዛ ውስጥ ከ80% በላይ ይቆርባል። ከ80% በላይ አስባችሁታል፣ ይቆርባል። በቃ ወጣቱ እንዳለ ቆራቢ ነው የግብፅ ቤተክርስቲያን ውስጥ። የኢትዮጵያ ቤተክርስቲያን ውስጥ ሲመጣ ይሄ ነገር በደንብ አይታይም እና ለቅዱስ ቁርባን ካለን ክብር የተነሳ ክብሩ በጣም ደስ ይላል። ለቅዱስ ቁርባን ያለን ክብር እኛ ክርስቲያን በጣም ደስ ይላል። ያንን ክብር ምንም ሳናጎል እንደዛው እንዳለ በዛ ክብር ውስጥ ሆነን ወደነው አፍቅረነው ደግሞ በጣም ልንጠጋ ይገባል። ወዴት? ወደዛ ወደ ቅዱስ ቁርባን። እና እንዳልኳችሁ እነዚህ ካቴድራሎች፣ okay፣ ምናልባት አሁን ላይ የምናማርባቸው ምን ይሰራል አሁን ምን ዋናው ወንጌል ላይ ቢሰራ፣ ዋናው የክርስቲያኖች ሕይወት ላይ ቢሰራ፣ ህንፃ ብቻ እንትን ተገንብቶ ተገንብቶ ልክ እንደ አውሮፓ በአውሮፓ እንዳሉት ምናምን ዝም ብሎ እንደዚሁ ባዶውን ቢቀርስ ምናምን እንደምንለው ሳይሆን እንደውም በተገላቢጦሹ ጠቅላላ እንዲህ ወጣቱ እንዳለ የሆነ ቆራቢ ሆኖ ይህንን ካቴድራል ሁሉ የሚሞላ፣ በቆራቢ የሚሞላበት ጊዜ እንደሚመጣ ተስፋ እናደርጋለን። ደግሞ ይመጣል ብለንም እናስባለን for sure እና ይመጣልም። አንተ ግን እንዳልኩ ወጣት ቆራቢ አላየሁም ብለህ ከቅዱስ ሚስጥር መሳተፍን እንዳታቆም። ካቆምክ አታድግም በህይወት፣ በመንፈሳዊ ህይወት አታድግም። ገና እንደተወለድክ ብቻ ሆነህ ትኖራለህ። Okay፣ ገና እንደተወለድክ ብቻ በመንፈሳዊ ህይወት አታድግም። ልክ አንድ ህፃን ልጅ ይወለድና ምግብ ይሰጡታል፣ ያበሉታል አይደለ? ምግብ እየሰጡት ይበላል። ይህንን ምግብ ይበላል፣ ይበላል፣ ይበላል። የተገኘውን ሲበላ በስጋ እያደገ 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 ይሄዳል። አንተ አሁን ዳግም ተወልደሃል። አሁን ዳግም ስትወለድ ቅድም እንዳልኩ በቃ እንደ አዲስ እንደተወለደ ልጅ ነህ በመንፈሳዊ ህይወትህም። ስለዛ ንጹህ ነህ አንተ፣ ምንም ኃጢአት የለብህም። በቃ ከዚህ በፊት የሰራሃቸው ትልልቅ የሚሆን ትንንሽ ኃጢአቶች ሁሉ በቃ ተደምስሰዋል ብለናል። ኃጢአት በሚሰረይባት በአንዲት ጥምቀት በቃ እናምናለን። ስለዚህ ኃጢአት ሁሉ ተሰርዮልሃል። ይህ የሆነው በአንተ አይደለም። አንተ ምንም መልካም ነገር አድርገህ አይደለም። ምንም የሰራኸው እንደው ኃጢአትን ሊያስተሰርይ የሚችል መልካም ስራ የለህም አይደለም። መልካም በራስህ ኃጢአትን ሊያስተሰርይ የሚችል መልካም ስራ የለህም። Okay፣ እግዚአብሔር እንዲወድህ የሚያደርግ መልካም ስራም የለህም። For that matter እግዚአብሔር እንዲወድህ የሚያደርግ መልካም ስራ ማንም ሰው የለውም። By the way እግዚአብሔር እንዲወደው የሚያደርግ አይነት ስራ። ስለዛ ምን እንዴት ነው የወደደን ከተባለ እግዚአብሔር እንዲሁ፣ okay፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል፣ እንዲህ ማለት ነው። ስለዛ እንዲሁ ወደደ then አንተ እሺ አባ ስትለው፣ እሺ ስትለው፣ okay ስትለው ይህንን ታላቅ የሆነ ጸጋን በአንተ ላይ አፈሰሰ። የኃጢአት ስርየትን ሁሉ አገኘ። ስለዛ አሁን አንተ የእግዚአብሔር ሰው ነህ፣ የእግዚአብሔር ልጅ ነህ አንተ። እና አዲስ የተወለደ ልጅ ደግሞ ማደግ አለበት። የምታድገው በሚስጥራቱ፣ ይሄ ሚስጥራቱን እየተካፈልክ፣ ከቅዱስ ቁርባን እየተካፈልክ በዛ መልኩ ነው። Okay፣ ከቅዱስ ቁርባን እየተካፈልክ ከፍ ከፍ እያልክ ታድጋለህ። እኔ ከቅዱስ ቁርባን ጋር ተያይዞ ሰሞኑን የሰራሁትን ቪዲዮ አለ አይደለ? ያው ወንድማችን በጋሻው ከተናገረው ጋር በተያያዘ ይሄ ገድሏቸው ነበር የሚለው እሱ በነገራችን ላይ አሁን በሐዲስ ኪዳን ሁሌ እየገደለ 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 ይኖራል unworthy በሆነ manner የሚቀበሉትን ሁሉ ማለት እኮ አይደለም። ወይም ደግሞ ሐናንያና ሰጲራ መንፈስ ቅዱስን በመዋሸታቸው ልክ ሲገደሉ መንፈስ ቅዱስን የሚሳደብ ሰው በተገኘ ቁጥር እየገደለ እየገደለ በሐዲስ ኪዳን ይኖራል ማለት አይደለም። መንፈስ ቅዱስን የሚሳደቡ እኮ በርካታ ሰዎች ተነስተዋል እኮ። ከዛ በኋላ ግን እዛው እዛው እኮ ልክ እንደዛ ጊዜ እንደ ሐናንያና እንደ ሰጲራ እኮ እዛው ሲገድላቸው እኮ አናይም። ቅዱስ ቁርባንን unworthy በሆነ manner የሚወስዱ ሰዎች ሊኖሩ ይችላሉ። ግን እዛው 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 ይገላቸዋል ማለት አይደለም። ያኔ ታዲያ ለምን እንደዛ ተፈጠረ ከተባለ ሰዎች መንፈስ ቅዱስን ቀለል አድርገው እንዳያዩት። Okay፣ መንፈስ ቅዱስ ስለማይታይ አየ፣ መንፈስ ቅዱስ አይታይም፣ በእኛ ውስጥ ግን ይኖራል እና ሰዎች መንፈስ ቅዱስን የለም የሆነ አሁን ጌታችንም ተናግሯል። መንፈስ ቅዱስን የሚሳደብ ግን ኃጢአቱ አይሰረይለትም በዚህም ዓለም ወዲያኛውም ዓለም አለ። ጌታችን እዛው ጋር ይታያል። መንፈስ ቅዱስ ግን አይታይም፣ በአይን ቀጥታ ማለት አይታይም እና በስራው ሊገለጥ ይችላል እንጂ። እና የመንፈስ ቅዱስን ነገር ሰዎች ቀለል አድርገው እንኳን እንዳያዩት የዋሸኸው ሰውን አይደለም እግዚአብሔርን ነው። መንፈስ ቅዱስን ዋሸህ ካለው በኋላ ነው by the way እንደዛ የሚለው። መንፈስ ቅዱስ ሰው ሳይሆን እግዚአብሔር ነው። ስለዛ የዋሸኸው ያታለልከው እግዚአብሔርን እንጂ ሰውን አይደለም። ስለዚህ ሞተ። አየህ፣ በዚህ ሌላው ይገሰጻል፣ በዚህ ሌላውም ይማራል። በምን መልኩ? Okay። ስለዛ መንፈስ ቅዱስ የእውነት አምላክ ነው፣ የእውነት እግዚአብሔር ነው። ስለዛ የሆነ መንፈስ ቅዱስን የምናይበት መንገድ ገና ለገና በዓይን ያላየሁትም ብለህ ብቻ ቀለል አድርገህ አታይም። ቅዱስ ቁርባን ላይም ልክ እንደዛ ነው። በጣም የሚያስገርመኝ የመንፈስ ቅዱስ ላይ ሁለት ሰው ነው ራሱ የሞተው። ቅዱስ ቁርባን ላይ ግን በጣም በርካታ ሰው ነው የገደለው። በጣም በርካታ ሰው ነው ያሳመመው። ብዙዎች ስለዚህ ታመዋል ነው ያለው። Okay፣ የደከሙ የታመሙ አሉ፣ አያሌዎችም ደግሞ አንቀላፍተዋል አለ። Okay፣ የደከሙ ብዙዎች ናቸው፣ አያሌዎችም አንቀላፍተዋል። አሁን እንደዛ አድርጎ የጀመረው ለምንድን ነው?
በክርስትና ውስጥ ወይም በቤተ ክርስቲያን ውስጥ አየህ ቅዱስ ቁርባን ልክ ሲመሰረት ሰዎች እዛ ጋር ፊት ለፊት ላይ ህብስትና ወይንን ስለሚያዩ ወይም ህብስትና ጽዋውን ስለሚያዩ ብዙ ጊዜ እንደዛ ነው። ፊት ለፊት ላይ ይታያል። አሁን እኛ ቤተክርስቲያን ሽፍን ያለ ነው አይደለ? ብዙም ግልጥ ያለ ነገር የለም። ሌሎች ጋር ደግሞ ግልጥ ያለ ነው። Okay፣ ግልጥ ያለ ነው። ፊት ለፊት ላይ ሲታይ፣ በአይን ሲታይ ህብስት ወይን አይደለ ሆኖ የሚታየው። ግን በዛ በጸሎት ውስጥ ግን ኢየሱስ ስጋዬ ነው ደሜ ነው ስላለ ስጋ ይሆናል፣ ደሙ ይሆናል። በምን መልኩ አናቅም። እሱን በምን መልኩ እንግዲህ ህብስት ስጋ እንደሚሆን አናቅም። ጽዋው እንዴት ምንድነው ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የክርስቶስ የሐዲስ ኪዳን ደሙ እንደሚሆን እንዴት እንደሚሆን አናቅም። ልክ ካቶሊካውያኑ እንደሚሉት substance ኡ ተለውጦ transubstantiation ነው አንልም። እንደዚህ አይነት theory የለም በክርስትና ውስጥ፣ እኛ አንጠቀምም። በቃ የመንፈስ ቅዱስን አሰራር በ Aristotelian philosophy አንገልጽም። አንድ እንደ ሉተርም ደግሞ አብሮ ከህብስቱና ከጽዋው ጋር የጌታ ስጋና ደም፣ እውነተኛ የጌታ ስጋና ደም አብሮ አለ በማይለያይ መልኩ፣ ልክ ቃል ከስጋ ጋር እንደተዋሃደ ህብስቱ ከስጋ ጋር ይዋሃዳል ይላል። እሱ ደግሞ ይሄ እንደዚህ ብለንም እኛ እርግጠኛ ሆነን በዚህ መልኩ ነው ብለን ድምድም አናደርግም። የትኛዎቹንም theory ዎችን አንጠቀምም። በቃ በዚህ መልኩ ነው፣ በዛ መልኩ ነው። የካቶሊክንም የሉተራኖችን አንጠቀምም። እኛ የምናውቀው በቃ ጌታ ህብስቱን አንስቶ ይህ ስጋዬ ነው አለ። እንዴት ሆነ አናውቅም። ጽዋውን አንስቶ ይህ ደሜ ነው አለ። እንዴት ነው የሚሆነው አናውቅም። የምናውቀው ጌታ ስጋውን ደሙን እንደሰጠን ብቻ ነው። ስለዛ ከኛ የሚጠበቀውም እንዴት ሆኖ ምናምን እያሉ የማይረባ የማይጠቅም ጥያቄ እየጠየቁ ብቻ እንትን ማለት ሳይሆን መቀበል ነው። አሁን አየህ፣ አሁን እኛ ጋር የጎደለው እሱ ነው፣ መቀበል ላይ ነው። እና መቀበሉ ላይ እናተኩር እና ሰዎች ህብስቱን አይተው ጽዋውን ያ ወይኑን አይተው እንዳይንቁት፣ አየህ፣ ቀለል አድርገው ማ በቃ normal ነገር ነው ብሎ እንደ normal ምግብ እንዳያዩት። አሁን አንዳንዶች እንደሚሉት የሆነ እንደ ቪንቶ ወይም እንደ ዳቦ ምናምን ዳቦ ሻይ እያደረጉ በየቦታው በትሪ ምናምን እንደሚያድሉት እንደ ቡና ቁርስ የመሰለ አይነት ነገር እንኳን አድርገው እንዳያዩት። አየህ፣ እንደዚህ ንቀት ውስጥ እንዳንገባ ምን አደረገ? ገደለ ህዝቡ። እኔ በሐዲስ ኪዳን እኔ ክርስቶስ በቃ እዚህ ሁለቱን ነው የማስታውሰው። ሌሎቹን እንግዲህ ሌላ ካለ አላስታውስም። በሐዲስ ኪዳን፣ በብሉይ ኪዳን እግዚአብሔር ይቀጣል። የሆነ ነገር ሲደረግ እግዚአብሔር ወዲያው no, no, no፣ ይሄን እንደዚህ የሚያደርገውን ከመካከላችሁ አውጡ ግደሉት ይላል ራሱ። በሐዲስ ኪዳን ግን እኔ መንፈስ ቅዱስ ላይ እና ቅዱስ ቁርባን ላይ የተወሰነ የተንሻፈፈ ነገር ያላቸው ሰዎች ነው ሲገድል ያየሁት እግዚአብሔር። እና ቅዱስ ቁርባን በጣም serious ጉዳይ ነው። በጣም serious ጉዳይ ነው። እና ጌታ ይመስገን እንኳን ያንን አደረገ። በነገራችን ላይ በጣም ጌታን አመሰግነዋለሁ ያንን ነገር አያሌዎች ስላንቀላፉ ጌታ ይመስገን። ለምን እኛ እርግጠኞች እንድንሆን በዛ ጌታ እኛ ደግሞ በጌታ እንገሰጻለን ያለው ለዛ ነው። By the way ቅዱስ ጳውሎስ አየህ፣ በዛ ደግሞ እኛ በጌታ እንገሰጻለን አለ። ለምን አሁን እኛ እርግጠኞች ነን፣ የሚወዘውዘን የለም። Okay፣ እምነታችን አይወዘወዝም። አሁን በቃ እርግጠኞች ነን። Okay፣ ጌታ ያንን አድርጓል፣ ጳውሎስ ነግሮናል። ስለዚህ በቃ ቅዱስ ቁርባንን seriously ነው የምናየው። ያ ህብስትና ወይን አዎ የጌታ ስጋና ደም እውነተኛ ስጋና ደሙ ይሆናል። ከሱ ስንቀበል ጌታ በእኛ ይኖራል፣ እኛም በጌታ እንኖራለን። በእርሱ ነው በቃ የምናድገው። እና ከቅዱስ ቁርባን እንዳትርቅ በቅዱስ ሚካኤል። እኔ ይህንን ለብቻ ሞኝ መሆንን ነገር ያለው አሁንም ደግሜ እነግርሃለሁ። ከጌታ ስጋና ደም እንዳትርቅ። ጌታ ኢየሱስ የሰው ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ማለት ሲናገር እና እውነቱን ነው። በቃ በራሳችሁ ሕይወት የላችሁም። አባቶቻችሁ በምድረ በዳ መና በሉ ሞቱ። ልክ እንደዛ ግን አይደለም ይሄ አለ። አሁን አየህ አይሁዳውያን እንትን አድርጎላቸው ነው፣ ህብስትን ሰጣቸው አበርክቶ ማለት ነው። የአሳውን ምኑን እያበረከተ ያበላቸዋል። ሲያበላቸው ይከተሉት ጀመረ። እዚያ ዮሐንስ ወንጌል ምዕራፍ 6 ላይ አብልቷቸዋል። በነገራችን ላይ አስቀድሞ normal የሆድ ምግብ አየህ፣ ስጋዊ ምግብ ማለት ነው። Normal ስጋዊ ምግብ መጀመሪያ አበላቸው፣ አብዝቶ አበርክቶ ምግቡን። ኧረ ይህንን ሰው እንከተለው አሉ። ከዚ በኋላ አይሁዳውያን ቁጭ ብለው በርከት እያለ ትንሹ ነገር ሲቀርብላቸው በቃ ይህንን ሰው እናንግሰው አሉ። ጭራሽ ጌታችን ኢየሱስ ራቅ አለ። ሆዳችሁ ስለሞላ እንደው ስለመገብኳችሁ ነው የተከተላችሁኝ አለ። አወቀባቸው ጌታ፣ ሆዳችሁ ስለመገብኳችሁ። ከዛ በኋላ ግን ነገራቸው። ምን አለ? አይ በቃ ከሰማይ የወረደ የሕይወት እንጀራ ይሄ ነው። አባቶቻችሁ በምድረ በዳ መና በሉ ሞቱም። ልክ እንደዚያ ግን አይደለም። እንደሞቱ አባቶቻችሁ በምድረ በዳ መና በልተው እንደሞቱት አይደለም። Okay፣ ለዓለም የምሰጠው እንጀራ ስጋዬ ነው። Okay፣ ስለዚህ ምንድነው? ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው እያለ ይነግራቸው ጀመር። ስለዚህ አሁን የምሰጣችሁ በአዲስ ኪዳን ልክ በብሉይ ኪዳን እንዳለው ይሄ እንደ ሆድን የሚሞላ ስጋዊ ምግብ አይደለም። እነሱ እንደዚያ ነው የሚጠብቁት። ልክ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ እያለ ሲነግራቸው አስቀድሞ የእነሱ ጥያቄ እንደው መና ዘንቦላቸው ነበር ይላል፣ እስቲ ያሳየን ሲሉት ስለነበረ ስጋውን ሰጥቷቸው እነሱ ሆዳቸውን ሊሞሉበት እንደዛ ነው የመሰላቸው። መጀመሪያ ሊሞሉበት፣ ምክንያቱም ሆድ የመሙላት ምግብ ነው እያሰቡ ያሉት። ግን ጌታ ነው እኔ የተናገርኩት ቃል ስጋ ምንም አይጠቅምም ማለት፣ እንደውም ስጋ ምንም አይጠቅምም ማለት normal ይሄ ሆድህን የምትሞላበት ነገር ምንም አይጠቅምም። እነሱ እንደዚህ አይነት በስጋዊ አስተሳሰብ ነው ያሰቡት። በስጋዊ የሆነ አስተሳሰብ አስበው ሆዳቸውን ስለመሙላት ነው ሲያስቡ የነበሩት። ስለዛ ስጋ ምንም አይጠቅምም፣ እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው አለ። ስለዛ የሚሰጠው ያ የክርስቶስ ኢየሱስ ስጋና ደም ስጋዊ ምግብ አይደለም፣ መንፈሳዊ ምግብ ነው፣ ሕይወትን ደግሞ የሚሰጥ ነው። ስለዛ እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው፣ ስጋ ምንም አይጠቅምም አለ ጌታ ኢየሱስ ሲናገር። ስለዛ በዚህ ምክንያት ጨነቃቸው ጨነቃቸውና በቃ ተመለሱ። ሲመለሱ ጌታችን ኢየሱስ በጣም serious እንደሆነ የምታውቀው ማለት ነው። ይህ የቅዱስ ቁርባን ጉዳይ ላይ እነዚህ የዛ ሰዓት ሰዎችን ገደለ ብሎ ጳውሎስ ነግሮናል። እዚህ ክፍል ላይ ራሱ ጌታችን ኢየሱስ ምን ያህል ቅዱስ ቁርባን ላይ serious እንደሆነ የምታውቀው በምንድን ነው? ልክ ወደኋላ ሲመለሱ ጌታችን በምንም ታምር ባይዚ በቀላሉ ሰዎችን ወደ ኋላ ሲሄዱ የሚያይ ጌታ አይደለም። ሰው ራሱ የሆነው ሰዎችን ለመሳብ ስለሆነ በተቻለው አቅም ራሱን ዝቅ እያደረገ ምን እያደረገ ሰዎችን መጥራት ነው ትልቁ አገልግሎት የነበረው ጌታ። በዚህ ምክንያት ግን ወደኋላ ሲያፈገፍጉ በሉ ሂዱ ነው ያላቸው። አለቀ። እንደውም ጭራሽ የእነሱ ሲገርመን ዞር ብሎ ሐዋርያትን እናንተ ልትሄዱ ትወዳላችሁ ነው ያላቸው። እናንተ ልትሄዱ ትወዳላችሁ? አዎ፣ አንተ የእግዚአብሔር ቃል አለ፣ አንተ ክርስቶስ እንደሆንክ አምነናል። ስለዛ ክርስቶስ እንደሆንክ አምነናል ማለት በቃ የምትነግረን ነገር ሁሉ እናምናለን ነው። ከእግዚአብሔር ዘንድ ነህ፣ በቃ አለቀ። እናምናለን፣ አሜን ብለን የምንቀበለው። እና ጌታችን ስጋዬን ብሉ ደሜን ጠጡ አለና ከዛን ስጋው ምንድን ነው ደሙ ምንድን ነው የሚለው ራሱ መለሰ። አንዳንድ አይተሃል፣ አንዳንድ ሰዎች እኔ ልመልስ ይለዋል። ይመጡና ስጋ መብላት ደሙን መጠጣት እንዲህ ነው ብሎ ለማብራራት ይሞክራሉ። ግን ጌታ ኢየሱስ ያብራራው እያለ እኛ ለምን የሰውን እንጠብቃለን? ጌታ ኢየሱስ አብራርቷል። ስጋውም እንደሆነ ደሙም እንደሆነ። አዎ፣ የት? ማቴዎስ ወንጌል ምዕራፍ 26 ላይ ይኸው ብሉ ይህ ነው ስጋዬ፣ ይኸው በሉ ጠጡ፣ ይህ ነው ደሜ ብሎ ህብስቱን ጽዋውን አንስቶ ባርኮ ቀድሶ ሰጠ። አለቀ። በዛ ደረጃ ቀላል ነው። ስጋና ደም ተብሎ፣ የክርስቶስ ስጋና ደም ተብሎ በአንድም ሐዋርያ ተመልከት፣ የኢየሱስ ስጋ እና ደም ተብሎ ወይም ራሱ ኢየሱስ ስጋዬ እና ደሜ ብሎ ስለሌላ ነገር ተወርቶ አያውቅም ከቅዱስ ቁርባን ውጪ። Okay፣ ይኸው ራሱ ኢየሱስ ስጋው ምንድነው ደሙ ምንድነው የሚለውን አብራራ። Practically በተግባር አምጥቶ ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጀምሮ ህብስትን አነሳ ይላል። ባረከ፣ ቆረሰ፣ ሰጣቸው። ይህ ስጋዬ ነው ከእርሱ ብሉ ብሎ ሰጣቸው። ጽዋንም አነሳና ወይኑን ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ከእርሱ ጠጡ ብሎ ደግሞ ሰጣቸው። ተመልከት፣ ጌታ አንደኛ አብራራ። ወደ ሐዋርያትም ስትሄድ ደግሞ ለምሳሌ ጳውሎስ ሲናገር የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንባርከውስ ህብስት ወይም እንጀራ ከጌታ ስጋ ጋር ህብረት ያለው አይደለምን? እያለ ይናገራል። ስለዛ የጌታ ስጋ የጌታ ደም በተባለ ቁጥር ቅዱስ ቁርባን ነው የሚነሳው። ስጋና ደም አንድ ላይ ማለት ነው። ስጋና ደም በተባለ ቁጥር አንድ ላይ ሁሌም በቃ ቅዱስ ቁርባን ነው የሚነሳው። እና ሰይጣን ሁልጊዜም ቢሆን ከዚህ ከታላቅ ሚስጥር ያለ አግባብ ወስደው ከተገደሉበት ከዚህ ከታላቅ ሚስጥር ሰዎችን ለማራቅ ሁሌም ይጥራል። ስለዛ ያው ብዙ ሰውም አይቀበልም በሚያሳዝን ሁኔታ ቅዱስ ቁርባን። አንዳንድ ሰዎች ደግሞ ጭራሽ ቅዱስ ቁርባን የሆነ as if ጭራሽ እውነተኛ ጌታ ስጋና ደም እንዳልሆነም ስጋው ማነው ህብስቱ የስጋው ምሳሌ ነው ይላል። አንድ ጥቅስ አያመጡም። እንደዚህ የሚሉ ሰዎች literally አንድ ጥቅስ አያመጡም። ህብስቱ የስጋው ምሳሌ ነው የሚል፣ ጽዋው ወይም ያ ወይኑ የደሙ ምሳሌ ነው የሚል አንድ ጥቅስ የለም። መታሰቢያ የሚል ቃል አለ። መታሰቢያ ነው። አሁን ምንም የመታሰቢያነቱን እንትን አንክድም። መታሰቢያ ሲባል ስጋው ማነው ይቅርታ፣ ህብስቱ የስጋው መታሰቢያ ሳይሆን ራሱ ስጋው ነው መታሰቢያ ተብሎ የተነገረለት። ህብስቱን ስጋዬ ነው ብሎ ይሰጣቸውና መታሰቢያ ነው ይላቸዋል። ስጋውን ራሱን ማለት ነው። ስጋ ካለው በኋላ ነው መታሰቢያ የሚለው። ለምን? ስጋውን የምትበላው ደሙን የምትጠጣው ስጋውን ደሙን ከሰጠህ ብቻ ነው። ክርስቶስ ኢየሱስ ሞቶ ከሰጠህ ነው። ስለዚህ ሞቱን ትናገርበታለህ፣ ሞቱን ትናገርበታለህ፣ ታስብበታለህ። ከዛ አንጻር ማለት ነው እንጂ ህብስቱ የስጋው ምሳሌ ጭራሽ ምሳሌ ተብሎ ማለት ነው። ጽዋው ወይም ወይኑ የደሙ ምሳሌ የሚባል ነገር የለም የለም። እና ብዙዎች እንደዛ ብለው ያስተምራሉ። እና ይሄ ፍጹም አጋንንታዊ ትምህርት ነው። ይሄ እምነትን ለማጉደል ሆን ብሎ ሰይጣን እንደዚህ አይነት ስራዎችን ይሰራል። አየህ፣ ከቅዱስ ምስጢር እንዲርቅ ሰው እንደዚያ ይሰራል። እና እንንቃበት እናንተ ምርጦች። ይሄ ለተሙ ብቻ አይደለም ለሁላችንም ነው። ወደ ቅዱስ ቁርባን የምንቀርብበት ጊዜ አሁን ነው፣ ነገ አይደለም። Okay፣ ነገ አይደለም፣ አሁን ነው። አለቀ። ከንስሐ አባት ጋር መገናኘት ማውራት አለቀ። በቃ ሄዶ ከቅዱሱ ሚስጥር መካፈል ነው። ምንም እኮ ምን ያሮ ነው ለምን እንደምንለው ባላውቅም፣ ግን እንደዛ ማድረጉ የተሻለ ይመስለኛል። እና ያ በርታ አንተ ሰውዬ። ገብረስላሴ ነው የተባለው ከነገሯችሁ አላውቅም። ደግሞ በጣም የሚገርም እኔ አሮ ነው ምን አይነት coincidence እንደሆነ፣ የአባቱም ስም በገብረ ስላሴ ነው የሚጠራው። ያው ሙሉ ታሪኩን እንደዚህ እንደዛ ባለም ግን ተመስገን ገብረ ስላሴ ብሎ የሚጠራው እና አሁን ደግሞ ካህኑም ምንም ምንም ሳይባል በቃ ገብረ ስላሴ አሉትና በጣም ደስ ይላል። እና ገብረ ስላሴ የስላሴ ባሪያ ማለት ነው። የስላሴ ባሪያ፣ የስላሴ ልጅ ነህ ሰው ህይወት ቅድም እንዳልኩ የምርም ገብረ ስላሴ እንድትሆን ጌታ ይርዳ። የምርም የስላሴ ባሪያ፣ የስላሴ ተገዥ፣ የጌታ ተገዢ፣ ልክ ጴጥሮስ የኢየሱስ ባሪያ ብሎ ራሱ እንደሚጠራው የኢየሱስ ባሪያ የሆነ በቃ የስላሴ ባሪያ ነው። ስለዚህ አንተ የጌታ ተገዢ፣ የምርም ጌታ በህይወት ላይ ገዢ ይሁን፣ ጌታ በልብ ላይ ንጉስ ይሁን። አንተም ለእርሱ የምትገዛው ለዓለም አይደለም፣ ለስጋ አይደለም፣ ለስጋ ፈቃድ የምትገዛ አይደለም፣ ግን ለጌታ የምትገዛ፣ ለስላሴ የምትገዛ ጌታ ያድርግህ። በነገር ሁሉ ይርዳህ። በርታ አንተ ሰውዬ። Yeah።
ቃለ ሕይወትን ያሰማልን አኬ። በጣም ጽሩ የሆነ ድንቅ የሆነ ትምህርትና መልእክትን ያስተላለፍልን። ጸጋ ይብዛል። በቤቱ የምትቆይበትን እድሜ ጤና ከፍቅር ጋር ይስጥልን። አኬ እግዚአብሔር ይስጥልን። የተሙ ብቻ ሳይሆን ለእኛም የሚሆን መልእክት ነው እና እግዚአብሔር አብዝቶ ይስጥልን። ተሙ ማለት የምትፈልገው ነገር አለ?
እሺ አንቺ አመሰግናለሁ። አኪ ምክርን ሳላላምጥ እወጣለሁ። በጣም ነው የማመሰግነው ወንድሜ ስለሰጠኝ ምክር፣ ስለ ሌሎችም ስለሰጠ ምክር። ግን አንድ ሁለት ሶስት comment አይቼ ነበርና ስለሚደጋገም እዛ comment ላይ ሀሳብ ብሰጥ ደስ ይለኛል። ተመስገን ሮም ጌታን አያውቀውም ነበር። አዎ አላውቀውም ነበር። ትክክል ነው። ትክክል የገመታችሁት አላውቀውም ነበር። ሳቀው ኦርቶዶክስ ሆኛለሁ እና አለማወቄ ነው እስካሁን ድረስ እዛ ቤት ያቆየኝ እንጂ ባውቀው ኖሮማ ይህን የመሰለ ሰላም ያለበት፣ እረፍት ያለበት፣ ድህነትን ወደማገኝበት፣ ስጋውን ወደምወስድበት፣ ደሙን ወደምቀበልበት፣ ቅዱስ ቁርባን የምወስድበት ቤተክርስቲያን ላይ እቀላቀል ነበር። እስካሁን ድረስ አላረፍድም ነበር። ግን አልረፈደም፣ አልረፈደም። እንደገና ተቀብሎ ይዞኛል። ይህን official ልንገራችሁ። የ2017 ምርጡ ስጦታዬ አሁንም ለእኔ እቺ ብርቅ የሆነች ድንቅ የሆነች ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት እና እችን ውድ የሆነችዋን ብርቅ የሆነችዋን እቺ ምርጥ የሆነችዋን ቤተ ክርስቲያን አካል አድርጋ ስለተቀበለች ደስተኛ ነኝ። ውድ ስጦታዬ ይሄ ነው። የዘላለም ሕይወት ወደማገኝበት፣ ወደ አለበት ሕይወት ወደሚገኝበት፣ ደግሞ ኢየሱስ ክርስቶስን በታሪክ የሚሰብኩበት፣ ታሪኩን ደግሞ ወደሚኖሩበት ወደ እውነተኛዋ ኦርቶዶክስ ተዋሕዶ ተቀላቅያለሁ። አመሰግናለሁ አንትሽዬ።
አሜን አሜን። ቃለ ሕይወት ያሰማልን። ወደ አንተ ለጥቂት ደቂቃ ልመልሰው አንዴ። እሺ።
እሺ፣ ሀሳብ ያልሰጣችሁ አቡሻ ቅድም ሰላም ብቻ ነው ያልከውና የምትለው ነገር ካለ ከዛ ብሬ።
የኢንተርኔት ትንሽ mock እያደረገኝ ነበረ። ሰላም ብዬ በዛው ነው ወሬ የቀጠልኩት። Of course ለካ ተቋርጦ ነበረና ቃለ ሕይወት ያሰማልን። በመጀመሪያ ተሙ እንኳን እግዚአብሔር ረዳህ፣ እንኳን ጸጋውን አበዛልህ። በእውነት በጣም ነው ደስ የሚለው። አያሲው የምታውቀኝ አልመሰለኝም። So እንኳን እግዚአብሔር ረዳህ ነው ምልህ። ሌላ ምንም የምለው ነገር የለኝም። ግን ምንድን ነው of course ከአንተ ወደ እውነት መምጣት በተጨማሪ እንደ ትምህርት የምትሆንላቸው ልጆች አሉ። By the way ደስ የሚለው ነገር ምንድን ነው? አሁን ሁላችንም ይሄ የቆምንበትን መሰረት ያለመመርመር ችግር አለብን። Already adjust ከሆነ belief system አይነት ነገር ነው የምንመራው ህይወታችንን። እና አንተ ከነበርክበት ህብረት፣ አንተ አስቀድሞ ከነበርክበት ህብረት ውስጥ ያሉ ሰዎች ምን ያህል እውነታውን ለማየት፣ ትክክለኛውን ነገር ለማየት እንደሚቸገሩ ታውቃለህ። Of course እኛም እያየን ያለ ነው። እና ሰው የቆመበትን መሰረት ሲመረምር እግዚአብሔርም ይረዳዋል። Of course እንደዚህ አይነት ሰው ስለሆንክ ሊሆን ይችላል ምናልባት እውነትን የምትፈልግና የምትመረምር። ስለዚህ ትምህርት የምትሆንላቸው ልጆች አሉ። መሰረታችንን መርምረን አለ አይደል? አንዳንድ ጊዜ አሁን እንደው ተቃራኒ ሰዎች ወይ ከኔ በተቃራኒ የቆሙ ሰዎች እስቲ ይሄ ነገራቸውን consider ላድርግ የሚል ሰው የለም። በነገራችን ላይ አስቸጋሪ ነው። ሰዎች እውነትን አያዩም በዚህ ዘመን እና ሰዎች ደግሞ አንዳንድ ጊዜ ከእውነታ ጋር በቀጥታ ግንኙነት በሌለው ነገር convert ያደርጋሉ ወደ ሌላ ነገር። ለምሳሌ ጥሩ ስሜት እንዲሰማኝ ብሎ ሰው ቡዲስት ወደ ቡዲዝም ሊሆን ይችላል፣ ወደ እስልምናም convert ሊያደርግ ይችላል። ጥሩ ስሜት እንዲሰማኝ ብሎ ታያላችሁ እንደዚህ አይነት ክስተቶችን social media ላይ። እና ነገር ግን ሰው ስሜቱን ተከትሎ መሆን አለ፣ ስሜቱን ወይ ጥሩ ስሜት እንዲሰማው ሳይሆን እውነታን fact ን መሰረት ያደረገ when it comes to Christianity ላይ ሲሆን ደግሞ በእውነተኛ ትምህርት የእግዚአብሔርን መንግስት የመውረስ solely በዛ ላይ የተመሰረተ ብቻ ነው መሆን መቻል ያለበት። ሌላ ነገር consider መደረግ የለበትም። ስለዚህ ይቺን ጥቂት ነገር ለመናገር ነው። እግዚአብሔር ይስጥልኝ። እንኳን እግዚአብሔር ረዳ።
ቃለ ሕይወት ያሰማልን አቡሻ፣ እግዜር ይስጥልን፣ እናመሰግናለን። ብሬ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ኢዮቤ እንዴት አላችሁ? እንዴት ቆያችሁ? እንዴት ዋላችሁ? እንዴት አመሻችሁ? ሁላችሁ ከ guest ታችም ያላችሁ።
አለን አለን። እግዚአብሔር ይመስገን አለን። ብሬ ቀጥል። Itti fufi.
አፍንጫ ለማን ነው ነው ዛሬ?
ጉንፋን አልፋታለኝ እባክህ።
Baga gammadde Tamee obboleessa keenya.
Baga siin ga'e, baga siin ga'e.
Ameen, baga waliin geenye. Barsiisaa kee, barsiisaa Antanaa, barsiisaa Diyaaqon Naatii, barsiisaa Diyaaqon Mokee, ኦርቶ ክራይስት ዮሐዴ hunda keessan ሁላችሁንም ሰላም ብያለሁ። ተሙዬ እንኳን እግዚአብሔር ረዳ፣ እንኳን የማምለጥ ቀን ሆነልህ፣ ከክፉ አሰራር ወጥተህ አደረሰ ለማለት እወዳለሁ። ምናልባት እኔ አንድ የመጽሐፍ ቅዱስ ክፍል ባነሳና በእሱ ላይ የተወሰነ ነገር ብል ደስ ይለኛል። አላቅም ተብሎ እንደሆነ የሐዋርያ ስራ ምዕራፍ 2 ቁጥር 47 ላይ እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው፣ ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። ስለዚህ ጌታም የሚድኑትን ነፍሳት ዕለት ዕለት በእነርሱ ላይ ይጨምር ነበር ነው የሚለው። ስለዚህ ዕለት ዕለት የሚድኑትን ነፍሳት ጌታ በእነርሱ ላይ ይጨምር ነበር። በማን ላይ ከተባለ ያመኑትም ሕዝብ ብሎ ከላይ ምናልባት ይሄ ምን አይነት ልብ እንደነበራቸው፣ የነበራቸውን ነገር እየሸጡ እያመጡ በሐዋርያት እግር ስር ያስቀምጡ ነበር ብሎ የሐዋርያት ዘመን አገልግሎት ያነሳና ከሐዋርያት ጋር በተገናኘ የሚድኑትን ነፍሳት ዕለት ዕለት በእነርሱ ላይ ይጨምር ነበር። በየትኛው ጉባኤ ከተባለ በሐዋርያት ጉባኤ፣ በሐዋርያት ስብስብ ላይ ማለት ነው። ስለዚህ የኦርቶዶክስ ቤተክርስቲያንን በተለየ መንገድ ለምን እናወራለን? ከሌሎቹ ይሄ የክርስትና denomination ምን ልዩ ያደርጋታል ከተባለ የመጀመሪያው የሐዋርያት ቅብብሎሽ ነው፣ ወይ ደግሞ ይሄ apostolic succession ብለን የምንለው ነው። የቀደመውን ክርስቶስ ያለውን በክርስቶስ በኩል የመጣውን ምናልባት ብዙ ጊዜ እንጠቅሰዋለን። ቅዱስ አትናቴዎስም እንደሚለው ይሄ ኦርቶዶክሳዊነት ማለት ክርስቶስ ያስተማረው፣ ሐዋርያት የሰበኩት፣ አባቶችም የጠበቁት ነው ይላል ቅዱስ አትናቴዎስ። ስለዚህ ያንን ክርስቶስ ያስተማረውን ትምህርት ለመቀበል፣ በእርሱ ለመኖር፣ ሐዋርያት በሰበኩት ስብከት ለመመላለስ፣ አባቶች የጠበቁትን ትምህርት ደግሞ ጠብቆ ለመኖር፣ ያ ነው ኦርቶዶክሲ። እርሱ ነው የኦርቶዶክስ መገለጫው። ደግሞ የኦርቶዶክስ አሁን ወዳለበት ቁመና ወይ ደግሞ አሁን ያለውን ኦርቶዶክሳዊነት ስናነሳ ያንን ነው ሁልጊዜም በ confidence ሆነን የምናወራበት፣ የምንናገርበት። እና ወደዚህ እውነተኛ ህብረት ምናልባት ማንም ሰው ክርስቲያን ነኝ ማለት ይችላል። ማንም ሰው ክርስቲያን በሚል መጠሪያ ሊጠራ፣ ክርስቲያን በሚል ስያሜ ሊያልፍ ወይ ደግሞ ክርስቲያን በሚለው አነዋወር ውስጥ ራሱን ሊሰይም ሊጠራ ይችላል። ምንም ችግር የለውም። ምንም ደግሞ የሚለውጠው ነገር የለም። ምናልባት በተለየ መንገድ ይሄ WCC ከሚነጥላቸው አንዳንዶቹ በቀር ሌሎቹ ሁሉ ራሳቸውን ክርስቲያን እያሉ ይጠራሉ። ግን practically ናቸው ወይ፣ የክርስቶስ ተከታይ ናቸው ወይ ከተባለ ግን አይደሉም የሚለውን መጻሕፍትንም የታሪክ መዛግብትንም ገልጠን ስናይ ወይ ደግሞ ስናነሳ ስናወሳ በእርግጥ እንዳልሆኑ እንመለከታለን፣ እናያለን። ያንን ደግሞ እዚህ ከወንድሞችም ጋር እግዚአብሔር በሰጠህ ጊዜ በደንብ አይታል። ያንንም አይተህ ጭምር ነው። ምክንያቱም blind submission አይደለም አይደል? ይሄ blind acceptance አይደለም። ዝም ብለህ okay እንደዛ ነው ብለህ የተቀበልከው ነገር አይደለም። ወይ ደግሞ የሆነ ሰው የሆነ የሚታይ ነገር አቅርቦልህ አይደለም። መርምረህ፣ አይተህ፣ ሰምተህ፣ ጠይቀህ ነፍስህ ያገኘችው የወደደችው እውነት ነው አሁን ዛሬ ወዳለህበት ነገር ያመጣ። ስለዚህም ነገር በእርግጥ እግዚአብሔር ይመስገን። ስለዚህ ይሄ right path ምንለው ወይ ደግሞ ትክክለኛውን መንገድ፣ ትክክለኛውን የክርስቶስ ህብረት ያለበትን፣ ወደ ክርስቶስ አካል መጨመር ያለበትን፣ አሁን የእኛ Miaphysite Christology ነው። I mean mystical theology ነው። Mystical theology ነው ማለት እምነትን መሰረት ያደረገ ነው ማለት። ብዙ ጊዜ ይሄ የፕሮቴስታንት ቴዎሎጂ ወይ ደግሞ የ Western theology ምን አይነት ቴዎሎጂ ነው ከተባለ የ reason based ነው ወይ ደግሞ knowledge based ነው። ስለዚህ በእውቀት የሚወራ፣ በ reason የሚታይ ነው። እኛ ደግሞ mystical ነው። ስለዚህ ሚስጥራትን በመቀበል ውስጥ ወይ ደግሞ በእምነት የሆነ ነው ማለት ነው። እኛ እግዚአብሔር